የአባይ ወንዝ ጉዳይ ሲነሳ ብዙ ጊዜ ቁጭት፣ ብዙ ጊዜ መናደድ፣ ማድረግ ሳንችል ቀረን የሚሉ ትርክቶች፣ ሀሳቦች ነበሩ ከዚህ ቀደም።
ግብጾች በአጋጣሚ አረባዊነታቸውን እንጂ አፍሪካዊነታችን ክደው ነበረ።
የተፋሰሱ ሀገራት እስካሁን እንደው ይሄ ጎደለብኝ፣ ይሄ ጠፋብኝ የሚል complain ወይም ደግሞ እንደው ጫጫታ ድምጽ ሲያሰሙ አልሰማንም።
በእነሱ አመለካከት አባይ ማለት ከሰማይ የመጣ ትሩፋት ለነሱ ብቻ የተፈጠረ አድርገው ነው የሚያቀርቡት።
ግብጽም ራሱ እንዲህ አይነት complain ስታነሳ፣ እንዲህ አይነት ሀሳብ ገና ለወደፊቱ ከስጋት ካልሆነ በስተቀር እስካሁን የጎደለም ነገር ወይም ደግሞ ከዚህ ውሃው ቀነሰብን የሚል ጥያቄ ሲያነሱም አልሰማንም።
ጀኔራል አቡ ገዛላ ግብጽ የኢታማጆር ሹም የነበሩት ማንኛውም የግብጽ ወጣት 18 ዓመት እድሜው ሞልቶት የወታደራዊ ግዴታውን ለመወጣት በሚመዘገብበት ጊዜ ቃለ መሐላ የሚሰጠው ለአባይ ይሞታለሁ ብሎ ነው።
ግብጽ ከዚህ በኋላ ምናልባትም አማራጭም ያላትም አይመስልም።
የግድቡ ጉዳይ የመንግስት ጉዳይ ይመስለናል። ይሄ የኢትዮጵያ ሕዝብ ንብረት ነው። የ135 ሚሊዮን ሕዝብ ንብረት ነው።
እንግዲህ ከዚህ በኋላ ትልቁን መስፈንጠሪያ ሰርታለች ኢትዮጵያ።
መሸለም ካስፈለገ ግድቡ የኖቤል ተሸላሚ መሆን አለበት የሚል አቋም ነው ያለኝ።
ጤና ይስጥልን ውድ ተመልካቾቻችን፣ የተለያዩ ዓለም አቀፋዊ ጉዳዮችን በጥልቀት የሚዳስሰው ኤንቢሲ ዓለም አቀፍ ተጀምሯል። ውድ ተመልካቾቻችን፣ ዛሬ እንግዳ ይኖሩናል። ፕሮፌሰር አደም ካሚል እንኳን ደህና መጡ።
እንኳን በሰላም ጠበቃችሁ አለና።
ደህና ኖት? እንግዲህ ያው በህዳሴው ግድብ ዙሪያ በርካታ ስራዎች እንደሰሩ ይታወቃል። በአሁኑ ሰዓትም ቀደም ባሉት ጊዜያትም በአረቡ ዓለምም ሳሉ በመካከለኛው ምስራቅም በተለያዩ ቦታዎች እንግዲህ የኢትዮጵያ ጉዳይና እርሱ አብሮ ይነሳልና እንግዲህ የአባይ ወንዝ ጉዳይ ሲነሳ ብዙ ጊዜ ቁጭት፣ ብዙ ጊዜ መናደድ፣ ማድረግ ሳንችል ቀረን የሚሉ ትርክቶች፣ ሀሳቦች ነበሩ ከዚህ ቀደም። አሁን ደግሞ ጋዜጠኞችም ዘገባቸው በጣም ተስፋ ያለው የሆነ እንዲሁ እኛም ደግሞ ወደ ማስመረቁ ደርሰናል። በተለይም ደርሶ ላለ ሰው ትልቅ ትርጉም አለውና እንግዲህ የግብፅን ጫና በብዙ መንገድ ተቋቁማ ኢትዮጵያ እዚህ ላይ ደርሳለችና እንደው በጣም bright የሆነ future ይታያልና ከዚህ አንጻር የተወሰኑ ሀሳቦችን አንስተን ወደ ዋናው ጉዳያችን ብንገባ።
አዎ፣ እኔ እንግዲህ ስለ ግድቡ ጉዳይ ወይም ስለ አባይ ጉዳይ በእኔ ግምት፣ በእኔ አመለካከት ግድቡ በአሁኑ ሰዓት ያው ለመመረቅ እየተቃረበ ባለበት ሰዓት ላይ ብዙ መሰናክሎችን ሰብሮ ነው ለዚህ ሁሉ የበቃው። ስለዚህ መሸለም ካስፈለገ ግድቡ የኖቤል ተሸላሚ መሆን አለበት የሚል አቋም ነው ያለኝ። ለምን ያለፈበትን ታሪክ ከምስረታው ጀምሮ እስካሁን ድረስ በፖለቲካም፣ በኢኮኖሚም፣ በማህበራዊም፣ በፈንድም ብዙ ማነቆች ተፈጥሮበት ነበረ። እንደው ከማንረሳው አሸንፎ ያለፈበትን መድረክ ብናይ ግድቡ ፕሬዚዳንት ትራምፕ የአሜሪካው ማለት ነው፣ በመጀመሪያ ስልጣናቸው 15 ቀን ሲቀራቸው ለስንብት ይመታ የሚል መመሪያ ሁሉ ሰጥተው ነበረ። ያንንም ሰብሮ ያለፈ ግድብ ነው ማለት እችላለሁ። ከዛ አልፎ ደግሞ ወደ ጸጥታው ምክር ቤት ግብጾች በተወካዮቻቸው አማካይነት አቤቱታ አቅርቦ ነበር። አንድ ውሳኔ እንዲሰጠውና ኢትዮጵያ እንድትወነጀል በግብጽ ላይ ሞት አውጃለች የሚል ርዕስ ነበር ይዘው የቀረቡት። ሁለትም ጊዜ ከሽፎባቸው ያ ጥያቄ ወደ አፍሪካ ህብረት እንዲመለሱ የተደረጉበት ሁኔታ ነበረ። ግብጾች በአጋጣሚ አረባዊነታቸውን እንጂ አፍሪካዊነታችን ክደው ነበረ። ስለዚህ ትኩረታቸው በሙሉ ጉዟቸው ወደ ጸጥታው ምክር ቤት ነበረ ያመሩት። ያ ሁሉ አሸንፎ በተደረገበትም የገንዘብ ድጎማ ማግኘት ላይ በኋላ እንመለስበታለን። የግብጽ መሪዎች ከጥንት ጀምሮ ኢትዮጵያን ወደኋላ ለመጎተት ወይም እድገት እንዳታደርግ ያላደረጉት ጥረት አልነበረም። መነሻው ሁሉ አባይ ነው። ምክንያቱም በእነሱ አመለካከት አባይ ማለት ከሰማይ የመጣ ትሩፋት ለነሱ ብቻ የተፈጠረ አድርገው ነው የሚያቀርቡት። ለምሳሌ የግብጽ እመቤቶች አንድ ሕፃን ልጅ ወልዳ ጡቷን በምታጠባበት ጊዜ ይሄ ማጠባህ የኔ ጡት ወተት እንዳይመስልህ የአባይ ውሃ ውጤት ነው ብላ ነው የምትመግበው። ጀኔራል አቡ ገዛላ ግብጽ የኢታማጆር ሹም የነበሩት ማንኛውም የግብጽ ወጣት 18 ዓመት እድሜው ሞልቶት የወታደራዊ ግዴታውን ለመወጣት በሚመዘገብበት ጊዜ ቃለ መሐላ የሚሰጠው ለአባይ ይሞታለሁ ብሎ ነው ብለው አስቀምጠዋል። እና እዚህ ድረስ ነው አመለካከታቸው ግብጾች ስለ አባይ። ግን በጣም የሚያሳዝነኝ ያንን ግንዛቤ ይዘህ በእነሱ አቋማቸውም ሆነ በፖለቲካም ያለውን በማህበራዊም ያለውን በሚዲያም ያለውን ወደ ኢትዮጵያ ስትመጣ አንድ አባባል ትሰማለህ፣ ያሳዝንሃል። አባይ ማደሪያ ያለው ግንዱን ይዞ ይዞራል ይሉታል። እስቲ ለኛ ውሃ ብቻ አልነበረም ስንገብር የነበረው፣ አፈርም ነው። በአመት እስከ 10 ሚሊዮን ቶን አፈር በነፃ እንሰጣቸዋለን ለግብጾችም ሆነ ለሱዳኖች። በውሃ መጠቀም አልፈው ያንን አፈር በመስኖ ደረጃ ቀምመው የኢንቨስትመንትና የቱሪዝም መስህብ አድርገው ነው ሲጠቀሙበት የነበረው። ስለዚህ እኛ ከሞላ ጎደል በ74 ሆነ በ72ም ሆነ በ84 እንደ አውሮፓ አቆጣጠር ወይም በእኛ 65 እና 77 እንለዋለን የረሃቡ ዘመን፣ በዛ ስንቀጣ ስንገረፍ በሚሊዮን የሚቆጠር ህዝብ ሲያልፍ ሲሞትብኝ ሲሰደድብኝ ግብፅና ሱዳኖች ለኛ $1 ብቻ እርዳታ አልሰጡንም። እዛ ሁሉ እንግዲህ ባለውለታቸውም እየሆን ዋጋ አልሰጡትም። እንዳውም ይሳለቁብን ነበር። በአጋጣሚ ከሰራጯቸው ሚዲያዎች ወይም መረጃዎች የመጣን እንደሆነ የኢትዮጵያን ገጽታ ሲወስዱ በዚህ መልኩ ነው። አጋጣሚ ኢትዮጵያ ማለት ይሄ ግብፃዊ ጋዜጠኛ ያዘጋጀው ነው፣ አልፈይሰል በሚባለው መጽሔት ላይ ያሰራጨው። ኢትዮጵያ ማለት ይህች ናት፣ የረሃብ ሀገር፣ የድህነት ሀገር፣ የኋላ ቀርነት ሀገር የሚለውን picture ነው የመገቡልኝ ለአረቡ ዓለም። እና ኢትዮጵያ የሚባል ከዚህ ውጭ አይደለችም ወደሚለው ድምዳሜ ነው የደረሱት ግብጾች። ይህንን አዘጋጅቶ ማሰራጨት ማለት ቀላል ግፍና በደል አልነበረም። በእኛ ውሃ በእኛ አፈር እየተጠቀሙ ግን ስለ እኔ የሰጡት picture በጣም ዘግናኝ ነበረ ማለት ትችላለህ። ያ እኛ በአረቡ ዓለም ባደረግነው ቆይታ ስንሰማውም ስናየውም ስንመገበውም የነበረው information ነው። እንደ ኢትዮጵያዊ ይሰማሃል። እንደ ኢትዮጵያዊ እውነት ይሄ picture ከኔ ጋር የሚሄድ ነው ወይም ከኔ ተቃራኒ ነው የሚለው ነበረ በየጊዜው አደም። እዚህ ላይ ወደኋላ መለስ ብለን ግብጾች ስለ አባይ ብቻ ከትውልድ ትውልድ የሚተላለፍ information መረጃ እንዲሆን ትኩረት ሰጥተው 560 ኮንፈረንስ አካሂደዋል። 560 ኮንፈረንስ፣ 1850 ሴሚናሮችን አካሂደዋል። በናይል ላይ 222 መጽሐፎችን አሳትመዋል። በአረበኛ ነው ይሄ ሁሉ ሲካሄድ የነበረው። እንግዲህ ምን ያህል ትኩረት እንደሰጡ ለአባይ ይሄ ብቻ በቂ ነው። በተቃራኒው ግን እኛ አካባቢውም የተመደቡ ዲፕሎማሲዎች ለድርጅት ታማኝነት ነው እንጂ ምክንያቱም ይሄ ሁሉ የተቦካው የተጋገረው በአረብኛ ነው ቋንቋ ነው። ያንን ተከታትሎ በእኛ ላይ እየተሰራ ያለው በአባይ ላይ እየተሰራ ያለውን በሪፖርት መልክ፣ ምክንያቱም ዲፕሎማሲ ማለት ሰርቲፊኬት ያለው ሰላይ ነው። ማንበብ ካልቻለ መጻፍ ካልቻለ እንዴት ብሎ ነው ሪፖርት ይደረገው? እኛ እዛ በቆየንበት ጊዜ ወይ በነበርኩበት ጊዜ ይሄ ነበረ information የሚሰጠው። ብዙ ጊዜ ጥያቄ ያቀርባል። ኧረ እባካችሁ ይሄን ያህል እየተጻፈ ነው በእኛ ላይ፣ እየተዘጋጀ ነው በእኛ ላይ፣ ተከታትላችኋል፣ አውቃችኋል ሲሉ አረበኛ የማያነቡ ስለሆነ አይ አልሰማንም አላየንም ነበር የሚሰጡ ይመልስ። እንግዲህ አገርና ሕዝብን ወክሎ የነበረ ዲፕሎማሲ አሁን ነው ትንሽ አረበኛ የሚችሉና የአካባቢው ይበቃሉ ተብለው እየተመደቡ ያለው አሁን ጭላንጭል በአሁኑ ጊዜ ነው። ባለፈው ታሪክ ግን በምንም አይነት ይሄን ትኩረት የሰጠ የለም። የዛ ሁሉ ውጤት ነው። አሁን ወደ ግድቡ ታሪክ ስንመጣ እንዴት ተመሰረተ? ምን አይነት ችግር ነበር? በግብጾች በኩል የስራ ክፍፍል ተደርጎ ነበረ። ግድቡ ወደ እውን እንዳይደርስ ዛሬ ለደረሰበት ደረጃ እንዳይደርስ ስንት ደባ ብዙ ደባ ተሰርተው ነበረ። ያንን ነው የምንዳስሰው እኛ በዚህ ርዕሳችንና በዚህ ቆይታችን።
Of course ብዙ እርስዎም ደግሞ እዛ አካባቢም ስለኖሩ በደንብ ይረዱታል። እኔ እንደውም ብዙ ጊዜ personally አረብኛ ቋንቋ የሚችሉ ወንድም እህቶቻችን በህዳሴው ግድብ ዙሪያ በጣም ትልቅ ተጋድሎ አድርገዋል። ምክንያቱም ቋንቋውን ከመረዳት አንጻር ብዙ ጊዜ እኛ የተኛንባቸው ጉዳዮች እንዳሉ ይሰማኛል እና ግብጾች በዚህ ልክ ነው እንግዲህ ለአባይ ያላቸው ሀሳብ እና የተፋሰሱ ሀገራት እስካሁን እንደው ይሄ ጎደለብኝ፣ ይሄ ጠፋብኝ የሚል complain ወይም ደግሞ እንደው ጫጫታ ድምጽ ሲያሰሙ አልሰማንም። 11ዱም ሀገራት except እንግዲህ ሱዳንም ያውና አልሲሲና አልቡርሃን የሚታወቅ ግንኙነት ስላላቸው ከነሱ ውጭ በአብዛኛው ደግሞ የግብጽ ድምጽ ይበዛል። ለምን ሆነ የሚልና ግብጽም ራሱ እንዲህ አይነት complain ስታነሳ፣ እንዲህ አይነት ሀሳብ ገና ለወደፊቱ ከስጋት ካልሆነ በስተቀር እስካሁን የጎደለም ነገር ወይም ደግሞ ከዚህ ውሃው ቀነሰብን የሚል ጥያቄ ሲያነሱም አልሰማንም። ያም ሆኖ ግን እንደው ወደ ታሪክም ሊመለሱ ይችላሉ ፕሮፌሰር፣ እንዲህ አይነት የሚታይ እንደው ነገር ሳይመለከቱ ገና ለገና ችግር ለመፍጠር መሞከር፣ ኢትዮጵያ ይሄን ግንዛቤ ዓለም ይዛ እንድትቀጥል ስለ ድህነቷም ይሄን እየተዘመረ እንዲቀጥል የመፈለግ አይነት አለውና እንደው መሰረታዊ ክፋትም ይመስለኛል። ፕሮፌሰር እንደው ምን ይላሉ እንደው ከዚህ ጠቅላላ ግንዛቤው አንጻር?
አዎ፣ የግብፅ መሪዎች ከጥንት ጀምሮ እኔ አንዳንድ ጊዜ መነሻ የማደርገው አሁን ያሉት እንኳ ምሁራኖቻቸው ልክ አንዲት ትልቅ ዶክተር ትልቅ ቦታ ያላት ዶክተር አማለት ጠዊል የምትባል የአህራም የጥናትና የምርምር center ዘጋቢና ወይም ጥናታዊ ሰሪ ነች፣ ግብፃዊት። አንድ ጊዜ በሆነ መድረክ ላይ ስትሰጥ የነበረው ስለ ኢትዮጵያ እኛና ኢትዮጵያ እኮ የ5000 ዓመት ጥላቻ ነው ያለን ስትል ነበር ያስቀመጠው። ማለት በእኔ ውሃ ተጠቃሚ መሆኗን ረስታ እንዳውም በጥላትነት ፈረጀች ኢትዮጵያን። ከምን መነሻ እንደሆነ አልገባኝም። ምናልባት እሷ ወደኋላ መለስ ብላ የኢትዮጵያን ስልጣኔ ታሪክ ግምት አስገብታ ከሆነ የተናገረችው ያ ሀቅ አላት ማለት ወይም መብቷ ነው ማለት ይችላለሁ። ምክንያቱም የእኛ ድንበራችን ከጥንት ጀምሮ በመሰረቱ ስልጣኔያችን ይሄ የ3000፣ 4000፣ 5000 ዓመት የምንለው ከሜዳ የመጣ አይደለም። የእኛ ክልል በጊዜው ይዞታው እስከ አስዋን ወይም ደቡብ ግብፅ ድረስ ይደርስ ነበረ። ይሄ ወጀል ቀበሌ ደቡብ ግብፅን በሙሉ እናስተዳድረው ትውልደ ኢትዮጵያውያን ንጉሶች ነበሩ። ለምሳሌ አንዱን ብቻ ብጠቅስ ባንግ የሚባል ንጉስ ነበረ። ትውልዱ ኢትዮጵያዊ የሆነ መሰረቱ ያንን አካባቢ ያስተዳድር ነበር። ከዚህ አንጻር አይታ ከሆነ መብቷ ነው፣ መናገር ትችላለች። ገዝተናቸዋል፣ አስተዳድራ በሙሉ በእኛ ቁጥጥር ስር ነበረ ያ አካባቢ በሙሉ። ከዛ ነው ወደ ኔፕታ ተንሸራተን የመጣ ነው። ከኔፕታ ደግሞ ወደ መሮወይ፣ መሮወይ ላይ ብቻ 45 ንግስታቶች መሰረታቸው ኢትዮጵያ የሆኑ አልፈዋል። ከዛ ነው ወደ አክሱም መጨረሻውን ተንሸራተን አክሱም ላይ ሰፍረን የቆየ ነው። እና ከዚህ አንጻር የምታየው ከሆነ መብቷ ነው መናገሩ። ግን በጥላቻ ደግሞ የግብፅ ሕዝብና የኢትዮጵያ ሕዝብ ከጥንት ጀምሮ ጥሩ ግንኙነት ነበረን። ለምሳሌ በቤተ ክርስቲያንም የመጣ እንደሆነ የግብፅ አብያተ ክርስቲያንና የኢትዮጵያ አብያተ ክርስቲያን ብዙ መቀራረብ፣ መዛመድ ነበራቸው። እንደ ሙስሊሞች ደግሞ አዝሃር ዩኒቨርሲቲ የሚባለው የኢትዮጵያ ወጣቶች በእግራቸውም ተጉዘው በሱዳን በኩል አድርገው ግብፅ ገብተው የተማሩ ብዙ ሙስሊም ኢትዮጵያውያን እናገኛለን። በህዝብ ደረጃ በባህልም፣ በወግም፣ በልምድም፣ በቋንቋም፣ በመጋባትም ጥሩ ግንኙነት አለን። በመሪዎች ደረጃ ግን ጥላቻ ነው በኢትዮጵያ ላይ ያነበብ ነው። ለምሳሌ እንመለስና እያንዳንዱ የግብፅ መሪዎች ለኢትዮጵያ ምንድነው ያደረሱት ግፍና በደል ብለን ስንመረምር እጅግ በጣም ዘግናኝ አቋም ነው ማለት የሰጡት። ለምሳሌ በ1886 ወይም 68 ዓመተ ምህረት በንጉሥ መሐመድ አሊ ባሻ ዘመን ያን ጊዜ በእኛ ውሃ የሚመረት ጥጥ ለእንግሊዞች ለቪክቶሪያ ማለት ቪክቶሪያ የእንግሊዟ ንጉስ የጨርቃ ጨርቅ ፋብሪካዎች እንግሊዝ ውስጥ ከዛ እየወሰዱ ነበረ የጥጡን ምርት ፋብሪካቸውን የሚያዳብሩትና ጨርቃ ጨርቅ የሚያመርቱት። ከዚህ አንጻር በኢትዮጵያ ላይ እርምጃ እንድትወስድ ንግስት ቪክቶሪያ ጠየቋትና አሁን ህንድ ውስጥ ህንድን በቅኝ ገዥነት ታስተዳደር ነበር። ህንድ የሚያስተዳድረው መሪ ጄኔራል እየመራ 13,000 ሰራዊቶቹን በማዘጋጀት የመጀመሪያ መድፍን አዘጋጅቶ ምጽዋ ገብቶ ከምጽዋ ተራራዎቹን አቋርጦ መቅደላ መጥቶ ቴዎድሮስን የገደሉት የነሱ ሴራ ነበረባቸው። ይሄ በንጉስ መሐመድ አሊ ባሻ ዘመን የተሰራ ደባ ነበር በኢትዮጵያ ለማለት የቴዎድሮስ መገደል ወይም ራሳቸውን አጥፍተው የሞቱት የዛ ብሶት ውጤት ነበር ማለት እንችላለን። ስለዚህ የግብጾች እጅ አለበት ማለት ነው በዛም ጉዳይ ላይ። ከዛ ቀጥሎ የማን ዘመን መጣ? የፈውዚ ዘግሉል ዘመን መጣ። 1875 እና 86 በአሜሪካ ጀኔራሎች ወይም ከሁለተኛው ጦርነት የተባረሩት ከእንግሊዝ፣ ከዳኒማርክ፣ ከስዊድን የተባረሩ ጀኔራሎችን በማምጣት መሪዎች አድርገው ሁለት ጊዜ ዘምተውብናል። ሁለት ጊዜ ዘመቻ 85 እና 86 20,000 ሰራዊት ከስረው ነው የተመለሱት በፈውዚ ዘግሉል ዘመን። ያ አለፈ። የናሲር ዘመን መጣ። በናሲር ዘመን፣ በፕሬዚዳንት ጀማል አብድል ናሲር ዘመን ኢትዮጵያ ጋር መጣላት አልፈለጉም፣ በሳል ነበሩ። ስለዚህ ያደረጉት እርምጃ ምን ነበር? የአስዋን ግድብን መገንባት ከረሻ በ1 ቢሊዮን ዶላር እርዳታ በማግኘት ያንን ግድብ ገንብተው ከኢትዮጵያ ውሃ እንዲከማችና ለግብፅ ሕዝብ በመስኖም ይሁን ለመጠጥም ይሁን የሚያገለግል ውሃ ማከማቸት ቻሉ። በኢትዮጵያ ላይ ዘመቻ አላወጁም ናሲር። ከዛ ቀጥሎ የሳዳት ዘመን መጣ። ሳዳት ያን ጊዜ ጥናቱ እየተሰራ ነበር የኛ የገደበው ጉዳይ። በሰሙ ሰዓት አንድ መግለጫ ነው፣ ያውም ጋዜጠኛውን አስታውሳለሁ። በጣም famous ጋዜጠኛ አህመድ ሰዒድ የሚባል ነበረ። እሱ ባስተላለፉት ዘገባ መሰረት በግልጽ ነው ያስተላለፉት። ሳዳት ኢትዮጵያ ግድብ እሰራለሁ ካለች ያለ የሌለኝን ኃይል አዘጋጅቼ እዘምትባታለሁ፣ አጠፋታለሁ ሲሉ ነበር የዛቱት። ያ በጋዜጠኛ አህመድ ሰዒድ በደንብ የተላለፈ ነበር በጊዜው። ይህ ዛቻ በሬዲዮኑ ሰማው፣ ቴሌቪዥኑ ሰማው የግብፅን በዚህ አይነት ነበረ እንግዲህ ሲተላለፍ የነበረው። ከዛ ቀጥሎ የሁስኒ ሙባረክ ዘመን መጣ። ሁስኒ ሙባረክ በ2012 እንደ ኤሮፓ አቆጣጠር ጀኔራል አቡ ገዛላንና ዑመር ሱለይማን የሚባለው የደህንነት አማካሪያቸውን ወደ አልበሽር ወደ ሱዳን ላኩ። ልከው አልበሽር ጋራ ተወያዩ። Delegation ኑ ኢትዮጵያ ግድብ ልሰራ በዚህ አካባቢ አቅዳለች፣ በሱዳን ጠረፍ አቅራቢያ። ስለዚህ እርስዎ አንድ station ለወታደራዊ የምናሰፍርበት ቦታ ይፍቀዱልንና በመጀመሪያ ደረጃ ገና ግድቡን ሀሁ ብላ ስትጀምር በአስቸኳይ እርምጃ ወስደን እንድናጠፋው ፍቃደኝነቱን እንጠይቃለን ብለው ጠይቋቸው ለአልበሽር። አልበሽር ያን ጊዜ ከደቡብ ሱዳን ጋር ችግር ላይ ስለነበሩ ፍቃደኛ አልሆኑም። እኔ አሁን በኢትዮጵያ ጋር ይህን ብሰጣችሁ ከኢትዮጵያ ጋር እንካ ሰላንቲ ይገባለሁ አልፈቅድም ብለው መለሷቸው። ይሄ ሁስኒ ሙባረክ ዘመን ነበር። ከዛ ቀጥሎ የሙርሲ ዘመን መጣ። ፕሬዚዳንት ሙርሲ እንደተሾሙ ያን ጊዜ እኛ መሰረት ጥለናል ስለ ግድቡ ስለጣል በግንቦት 26 አስታውሳለሁ፣ live የተላለፈ ዜና ነበር። ውሳኔ አስቸኳይ ስብሰባ ብለው ካቢኔያቸውን ጠሩ። አፈ ጉባኤው ከታኒ የሚባለው አሁን እስር ቤት ነው ያሉት። እሳቸው ሰብሳቢ የሆኑ ፕሬዚዳንት ሙርሲ ባሉበት የአየር ኃይል አዛዡ፣ የምድር ጦር አዛዡ፣ የባህር ኃይል አዛዡ የቀረ የለም። የሃይማኖት መሪዎች የአዝሃሩም ሆነ ቤተ ክርስቲያኑም የቀረ የለም። የሀገር ጉዳይ ብለው ነው የሰበሰቡት ካቢኔውን በሙሉ። ኢትዮጵያ እንደዚህ መሰረት ጣለች፣ ምን እርምጃ እንውሰድ የሚለው ሀሳብ ቀረበ። ያ ሀሳብ ሲቀርብ የተሰጠው መልስ ምን ነበረ? በሙርሲ በኩል አንደኛ ጅቡቲ የአረብ ሊግ አባል በመሆኗ ለኢትዮጵያ የምትሰጠውን ወደብ አገልግሎት እንዲታቆም ማድረግ፣ ይሄ አንዱ ነው። ሁለተኛ ኤሪትሪያ ጋር ቅራኔ ውስጥ ስለነበር የኤሪትሪያን የምትፈልገውን ሰራዊት ሰጥተን በኢትዮጵያ ላይ ጦርነት እንድትከፍት። ሶስተኛ የኡጋዴን ነፃ አውጪዎች በሀገራችን ጽሕፈት ቤት ሰጥተናቸው አስታጥቀናቸው በኢትዮጵያ ላይ ጦርነት እንዲከፍቱ። አራተኛ ሼክ መሐመድ አልዓሙዲ የሚባል መሰረቱም ኢትዮጵያዊ ቢሆን የሳውዲ ዜግነት ስላለው በአስቸኳይ ሳዑዲ ጋር ተነጋግረን ከሀገር ውስጥ እንዲወጣ ከኢትዮጵያ ኢንቨስትመንቱን እንዲያቆም ማድረግ የሚለው ውሳኔ በግንቦት 26 2005 በእኛ አቆጣጠር ይህ ውሳኔ live ነበር የተላለፈው። የማስታውሰው ዶክተር መሐመድ አልሃሺሚ የሚባል መሰረቱ ቱኒዚያዊ የሆነ አልሙስተቂላ የሚባል ቻነል አለው ለንደን ውስጥ። እሱ ቀጥታ አስተላለፈ። ኢትዮጵያኖች እኮ ይህን ግድብ የሚሰሩት ድህነትን፣ ኋላ ቀርነትን፣ 21ኛው ክፍለ ዘመንን ለመኖር ስለሆነ በራሳቸው ውሃ እስካሁን ድረስ በሺህ ዓመት በነጻ ተጠቅማችኋል። ምን አለ ትንሽ መብቷን ብትሰጧቸውና ተግባራዊ ብታደርግ። ኧረ እርስዎ እኮ እየሰሩ ያሉት የነቢዩ መሐመድን ኑዛዜ እየተላለፉ ነው። ነቢዩ መሐመድ ሀበሾችን አትንኩ የሚል አቋም መመሪያ ሰጥተዋል። ሙርሲ አስቦበታል ይሄን ጉዳይ አላቸው። በ live ነበር እሱም ያስተላለፈው። ወዲያው 2 ወር አልሆነም ሙርሲ ወደ እስር ቤት ወረዱ። ከዛ ማን ተካቸው? ሲሲ ተካቸው። ሲሲ የመጀመሪያውን ውል በ2015 አልበሽርና አቶ ኃይለማርያም ጠቅላይ ሚኒስትር የነበሩት የኛ ከነሱ ጋር መግቢያ ሰነድ ሲፈራረሙ ግምት ያስገቡት ጉዳይ ነበረ። ከሜዳ የመጣ ውሳኔ አልነበረም። አቋም የግብፅ አንደኛ ወታደራዊ አስተሳሰብ ነው። ሁለተኛ ለስልጣኑም አዲስ ናቸው ሲሲ። ስለዚህ ያንን ፊርማ ሲፈርሙ ግምት ያስገቡት ጉዳይ አለ። አንደኛ ግብፅ ቢያንስ ቢያንስ 10 ሚሊዮን ዜጋዎች አሏቸው በውጭ ሀገር ሄደው የሚሰሩ ትውልደ ግብፃውያን። ወደ 800 ሺህ የሚሆን ግብፃውያን በዓለም አቀፍ ድርጅቶች አማካሪነት ይሰራሉ። የተማሩ ናቸው። ይሄ አይካድም። ሶስተኛው ወደ 150 ሺህ የሚሆን ሐኪሞች ትውልደ ግብፃውያን በአውሮፓ ታገኛቸዋለህ። በግብፅ ውስጥ 4000 ሚዲያ አለ የሚንቀሳቀስ daily በግብፅ ውስጥ 4000 ሚዲያ ሰማህ። ስለዚህ ምን አደረጉ ሲሲ ያንን ሲፈራረሙ ከዓለም አቀፍ ልናገኝ የነበረውን እርዳታ በግድቡ ምክንያት እንዲታገድ ጥረት አደረጉ። ተግባራዊ ሆነላቸው። 30 ቢሊዮን ነጥብ 4 ቢሊዮን ነው እገዳ የተደረገብን። እንግዲህ ከውጭ እርዳታ ካላገኘህ ለዛ ግድብ ያቀድከውን ያለምከውን በጀት የማግኘቱ እድል መነመነ ማለት ነው። ከውጭ እርዳታ አታገኝም። ስለዚህ የኢትዮጵያ ሕዝብ በጣም ጠንካራ መሆኑን ያየነው ያን ጊዜ ነበረ። ውጭም የሚኖረው ዲያስፖራ ሆነ በሀገር ውስጥም ያለው ሆነ ከሊስቲሮ እስከ መንግስት ሰራተኛ እስከ ነጋዴ በደንብ ተዘጋጅቶ አንድነቱን ጠብቆ ለዛ ግድብ ማዋጣት ጀመረ። ግንባታውን በራሱ ወጪ መስራት ጀመረ ማለት ነው። ስለዚህ ያ የመጀመሪያው ማነቆ ነበረ። ግድቡን እንዳትፈጽም ብዙ system ተፈጥሮብናል። ያን ሁሉ ግን ሰብረን ቀጠልን እኛ። ሲሲ 40% እስከሚሆን ድረስ ግምት አልነበራቸውም ይሰሩታል ብለው። 40% ሲደርስ ምን አደረጉ? አሃ ኢትዮጵያኖች ለካ ይሄን ግድብ ሊፈጽሙት ይችላሉ የሚለው መነጋገሪያ ወቅታዊ አጀንዳ ሆነ። በካቢኔያቸውም በኩል በህዝባቸውም የህዝባቸውም ጥያቄ መቅረብ ጀመረ። ኢትዮጵያ እኮ ይሄን ግድብ ከሰራች የውሃ አልባ ልታረገን ነው እና ሲሲ ምን እያሰቡ ነው የሚለው ጥያቄ በየደቂቃው መጉረፍ ጀመረ። ስለዚህ ያደረጉት የስራ ክፍፍል ስራ አንደኛ የፖለቲካ ዘርፉን በራሳቸውና በሳሚሕ ሹክሪ ውጭ ጉዳይ ሚኒስቴር በነበረው እንዲመራ አደረጉ። ይሄ ፖለቲካ ዘርፉን እሳቸው በአጀንዳ የያዙት ማለት ነው። ስለዚህ እንቅስቃሴያቸውን ያደርጋሉ። ውጭ ጉዳይ ሚኒስቴራቸውም እንቅስቃሴ ያደርጋል። እዚህ ላይ መገንዘብ ያለብን ግብጾች አረባዊነታቸውን ነው እንጂ ያንጸባረቁት አፍሪካዊነታቸውን አላንጸባረቁም ነበር። ለምሳሌ እነሱ እንደ መነሻ ያደረጉት የታሪክ ስህተት፣ የታሪክ ስምምነት አለን፣ ኢትዮጵያ የታሪኩን ስምምነት እየጣሰች ነው ይሄን ግድብ የምትሰራው የሚለውን ፕሮፓጋንዳ ማካሄድ ጀመሩ። 1906፣ 1929፣ 1902፣ 1959፣ 1956ን መነሻ በማድረግ ይሄ ታሪክ ስምምነት ያለ ነው። እኛ ደግሞ መልሳችን እዛ ላይ ምን ነበረ? ይህንን ስምምነት በሙሉ ስትፈራረሙ ስትስሉ ኢትዮጵያ አሻራዋን አላስቀመጠችም። አንደኛውም ስምምነት ላይ ኢትዮጵያ የለችበትም። እነሱ ስምምነት ያደረጉት ከራሳቸውና ከቅኝ ገዢዎቻቸው ጋር ነው። ለምሳሌ 1959ን ስምምነት ብንወስድ ከእንግሊዝ ጋር ባደረጉት የድርሻ ክፍፍል ነበር ያደረጉት። ግብጾች 55.5%፣ ለሱዳን ደግሞ 18.5% ድርሻ እንዲኖራቸው፣ እኛ የለንበትም እዛ ላይ ሁሉ።
እኛ በሌለንበት ባልተጠየቅንበት እንደ ባለቤት ምንድን ነው ታዲያ እኛ ለወቀሳ የምንጋለጠው? ይሄ አግባብ አይደለም ነው እኛ አቋም የተሰጠነው እንደ ኢትዮጵያዊ። ለምሳሌ 1959 ክፍፍል ሲያደርጉ አጋጣሚ ይሄ 74 ቢሊየን ሜትር ኩብ መነሻው ምን ነበር ሀሳቡ? ሁለቱን ስትደምራቸው 55.5 በመቶና 18.5 በመቶ ሲደመሩ 74 ቢሊየን ሜትር ኩብ ይሰጣል። ስለዚህ ያቺ ናት መነሻው። እኛ ግድቡን ስናስብ 74 ቢሊየን ሜትር ኩብ ስንል እነኚህ የሁለቱን ሀገር ስምምነቶችን ደምረን ነው እንጂ ከሜዳ የመጣ እኮ ድምር አይደለም። 74 ለምን ተመረጠ? እኔ ብዙ ጊዜ ስጠይቅ መልስም አይሰጡኝም። አናውቀውም እኛ ራሳችን፣ ግን የዛ ውጤት ነበረ ነው። ይህንን እንግዲህ መነሻ አድርገው እኛ የለንበት፣ እኛ በሌለንበት ባልፈረምንበት ተጠያቂ አይደለንም። እነሱ ግን ወደ ዓለም አቀፍም ሆነ ድርጅት ሲሄዱ ሲከራከሩን እኛ የታሪክ ስምምነት አለን የሚል አቋም ነው ያሉት። አፍሪካዊነታቸውን ክደዋል አልኩ ከዚህ አንጻር ነው። አረብ ሊግ ደግሞ ጽህፈት ቤቱ እዛ ነው ያለው፣ ግብፅ ውስጥ ካይሮ ነው ያለው።
ካይሮ ነው።
በመሪዎቹም ከኢስመት አብዱልመጂድ ጀምሮ እስከ አምር ሙሳ እስከ አሕመድ አቡልገይስ አሁን ያለው ግብፃውያን ናቸው። ስለዚህ አጀንዳው ሲቀርብ የነበረው አረብ ሊግ ላይ ነበር፣ እኛን ለመወንጀል ማለት ነው። ከዛ ቀጥሎ ደግሞ ወደ አውሮፓና ወደ አሜሪካ ወደ ጸጥታው ምክር ቤት፣ ጸጥታው ምክር ቤት መጨረሻ ሙከራ ያደረጉት የውጭ ጉዳይ ሚኒስቴራቸው ሳሚሕ ሹክሪና የሱዳን የውጭ ጉዳይ ሚኒስቴር የነበረችው መርየም ሳዲቅ አልማህዲ ይዘው ሲቀርቡ ያ አጀንዳ ይከሽፋል ተብሎ የተጠራጠረ የለም። ምክንያቱም ፕሬዚዳንት ትራምፕም ከመሰናበታቸው በፊት ይመታ የሚል አቋም ሰጥተው ነበረ። ያንን መነሻ አድርገው ነው ወደዛ ያመሩት። ግን በጣም ጥሩ ውጤት የነበረው ምንድን ነው? እንደው የፈጣሪ ኃይል ሆኖ ያ ሙከራ ከሸፈ። ለምን ከሸፈ? አንደኛ ጸጥታው ምክር ቤት የቀኝ ገዢዎች ያስከተሉትን መዘዝ የድንበር ጉዳይ የማየት መብቱ ነው እንጂ በዓለማችን 200 የሚሆኑ ግድቦች አሉ። ስለዚህ የግድብ ጉዳይ እንደ አጀንዳ በጸጥታው ምክር ቤት ቀርቦ አያውቅም። ሌላው ደግሞ በዛ ውሳኔ ቢያገኝ አሜሪካ ከካናዳ ጋር የሚያዋስናት ግድብ አላት፣ ከሜክሲኮም ጋር አላት፣ ቻይናም አላት፣ ቱርክም ከኢራቅ ጋር አላት። ለሌላው በር ሊከፍት ስለሆነ ጠቅለል ያለው ውሳኔ የተገኘው ምንድን ነው? ወደ አፍሪካ ህብረት ተመለሱ የሚል ጥያቄ ነው የመጣው ውሳኔ። ያ ከሸፈባቸው። ለዚህ ብለው ሳሜህ ሹክሪም የግብፅ የውጭ ጉዳይ ሚኒስቴር ወደ አውሮፓ ህብረት ሄዱ። መርየም ሳዲቅ አልማህዲ ወደ ረሻ ሄደች። ስለዚህ ሳይወዱ በግድ ወደ አፍሪካ ህብረት የመምጣት ውሳኔ ነበር በግብጾች በኩል። ችግሩ ግን የት ላይ ነው? ወደ አፍሪካ ህብረት ሲመጡ ተገደው ነው። አሁንም ይዘው የመጡት አጀንዳ የአውሮፓና የአሜሪካ ታዛቢዎች መኖር አለባቸው የሚል አቋም መጣ። የአፍሪካ ህብረት ደግሞ ነፃነቱን የጠበቀ 54 ሀገሮችን መብት የያዘ ነው። በአፍሪካዊነቱ ውሳኔ ይሰጣል እንጂ ለምን የአሜሪካ ታዛቢ ለምን እንትን ይሰጣል? ስለዚህ ያም ከሸፈባቸው። ሌላው ጥያቄያቸው ደግሞ ምንድነው? ይሄ ግድብ ከሞላ ጎደል ስርጭቱንም ሆነ ሙሊቱንም ሆነ እኛ መቆጣጠር አለብን ብለው ወሰኑ በእነሱ በኩል። ያ ደግሞ እኛ ለቀኝ ገዢዎች ያልተበገረች ሀገር እንዴት ብላ ናት የግብፅን ታዛቢዎች ይዛ መጥታ በታዛቢነት በሀገሯ ውስጥ በራሷ ውሃ በራሷ ግድብ ውስጥ ተቆጣጣሪ የምታደርገው? ይሄም ተቀባይነት አላገኘም። በዚህ ቀጠለ። በዚህ እንግዲህ የፖለቲካውን ዘርፍ እንዳልኩህ፣ ስለዚህ ፕሬዚዳንት ሲሲ በዚህም አልተብቃቁም። ከዛ ቀጥለው ኢትዮጵያን በዙሪያዋ የማፈን ሁኔታ፣ ማዕቀብ የመጣል ሁኔታ ሙከራ አደረጉ። ለምሳሌ ከሱዳን ጋር በ2020 ስምምነት አድርገው ነበረ። ከዩጋንዳ ጋር በ2021፣ ከደቡብ ሱዳን ጋር በ2021፣ ከኬንያ ጋር በ2021 እንደዚሁ፣ ከሩዋንዳ ጋር በ2024፣ ከሶማሌ ጋር በ2024፣ ከቡሩንዲ ጋር በ2021፣ ከኤርትራ ጋር በ2024፣ ከጅቡቲ ጋር በ2024። ለመጀመሪያ ጊዜ አንድ የግብፅ ፕሬዝዳንት ጅቡቲን ሲጎበኝ ያን ጊዜ ነበረ። ይህ ሁሉ በዙሪያ ያሉትን አገሮች የመጎብኘት ሁኔታ፣ የመፈራረም ሁኔታ ኢትዮጵያን ማነቆ የማስገባት ማለት ኢትዮጵያን መጥፎ ቦታ ላይ ለመጣል መወንጀል ጥረት የተደረገ ይሄ ፖለቲካ ዘርፉ የተንቀሳቀሰው ያደረገው እንቅስቃሴ ነበር።
ሚዲያ ደረጃ የመጣ እንደሆነ እንዳልኩ ወደ እንትን ሁኔታ አድርገዋል። ወደ 4000 ሚዲያዎች ነበሩ። በዛ ሚዲያ ላይ እንዲሳተፉ 48 እንትኖች ጋዜጠኞች እንዲሳተፉ ተደረገ። ለዚህ ብሎ ኢትዮጵያ ስም በውንጀላ በዓለም አቀፍ ደረጃ ትልቅ focus የጣለ ነበር ማለት እንችላለን። ከአፍጋኒስታንና ከኢራቅ ጦርነት በበለጠ የኢትዮጵያ ስም ነበር በየደቂቃው ሲተላለፍ የነበረው በተለያዩ ሚዲያዎች። በዚህም አልተብቃቁም። ግብጾች በዓለም አቀፍ ያሉ የዜና አውታሮች famous የሆኑ የታወቁ በ management ም ሆነ በአስተዳደር ደረጃ እነሱ የሌሉበት ቦታ የለም። CNN ላይ ታገኛቸዋለህ፣ አልጀዚራ ላይ ታገኛቸዋለህ፣ ሞንቴ ካርሎ ላይ ታገኛቸዋለህ፣ ቢቢሲ ላይ ታገኛቸዋለህ፣ ዶይቼ ቬለ ላይ ታገኛቸዋለህ። እና ግብጾች የሌሉበት ሚዲያ ዓለም አቀፍ ያ ሁሉ በትውልድ ግብፃውያን በሙሉ በኢትዮጵያ በግብፅ ላይ ጦርነት ወይም ሞት አውጃለች ውሃ ልታቋርጥ ነው በማለት በ2022 ወይም 12 ማለት ነው። በዛን ጊዜ 30.4 ቢሊዮን ዶላር ነው የሰበሰቡት። ስለዚህ የግብፅ መሪዎች ሲሲ ጀምሮ የስልጣን ማራዘሚያ አጀንዳ አድርገው የቆጠሩት ማን ነው? የዚህ የግድብ ጉዳይ ነበር።
አባይ ነው።
ግድቡ ያ ሁሉ መሰናከል አልፎ ነው። ከዛ ወደ እንትኑ የመጣን እንደሆነ ወደ ቴክኒክ ክፍሉ መሐንዲሶች ኢንጂነር ኢብራሂም አልፈዩሚ፣ ኢንጂነር አሕመድ ሽናዊ፣ ኢንጂነር አብድልዓል ሐሰን እነኚህ ደግሞ የኢትዮጵያ ግድብ ከተሰራ በቀን ቢያንስ እንግዲህ ቴክኖሎጂን ተጠቅመናል ብለው ሳተላይት ተጠቅመናል ብለው ባለሙያዎች ናቸው፣ ኢንጂነሮች ናቸው። በቀን እስከ 7 ጊዜ የመሬት መንቀጥቀጥ ሊፈጥር ይችላል የሚለውን ውሳኔ ነው የሰጡት። ካርታ አዘጋጅተው በእያንዳንዱ የገልፍ ሀገራቶች ኤምባሲዎች አድለዋል። ይሄ ግድብ ለእናንተም አደጋ ነው፣ በቀይ ባህር ላይ እናንተን ሆነ በአካባቢ ያሉ ሀገሮችን ለአደጋ ያጋልጣልና ይሄን ግድብ በጋራ እንዋጋ የሚል አቋም ነበር የጠየቁት። ይሄ ቴክኒክ ክፍሉ ነበር። የሃይማኖት ክፍሉን የወሰድክ እንደሆነ ሼክ አህመድ ጠይብ እና የአውቃፍ ሚኒስቴሩ እነሱ ኃላፊነት ኢፍታ እንዲሰጡ ተደረገ። ኢፍታ የሚሰጡት ምንድነው? የውሃ መጠቀሙ አግባብ አይደለም፣ ከሸሪያም አንጻር ግፍ ነው፣ በደል ነው፣ በግብፅ ላይ ሞት አወጀች ኢትዮጵያ የሚለውን ነበር ኢፍታ የሰጡበት። ከዛ ቀጥል እንደሆነ የ military ዘርፉ የደህንነት አማካሪው አባስ ካሚል፣ መሐመድ አባስ ህልሚ የአየር ኃይል አዛዡ፣ ጀኔራል ማህሙድ ከለፍ የኢታማጆር ሹሙ፣ እነኚህ ደግሞ የ military ዘርፉን ያዙ። አጋጣሚ እዚህ ላይ አንድ መታወቅ ያለበት ራፋል የሚባል አውሮፕላን ከእንትና ተገዛ ከፈረንሳይ። ራፋል የሚባለው አውሮፕላን 4000 ኪሎ ሜትር ማለት ከግድቡ እስከ ግብፅ 2000 ኪሎ ሜትር ነው። ደርሶ መልስ ነዳጅ እንኳን ሳይጨምር ተጉዞ መጥቶ የሚመለስ። ይሄ ለማን ኃላፊነት ተሰጠ? ለጀኔራል መሐመድ አባስ ሂልሚ። እሱ የአየር ኃይል አዛዥ ነበረ። አጋጣሚ ይሄን ኃላፊነት ሲሰጠው በጊዜው በደረቁ እንዲመታ ተብሎ ነው የተወሰነው። ማለት ውሃ ሳይቋጥር በደረቁ እንዲመታ ይሄ ነው መመሪያ የተሰጠው።
ሳይዝ
አውሮፕላኑ ተዘጋጀለት፣ ደጋፊ ኃይል ተዘጋጅቶለታል። Military ዘርፉ በሱ ቁጥጥር ስር ነው አየር ኃይል ያለው። ስለዚህ በደረቁ እንዲትመታ ተብሎ ነው mandate ኡ የተሰጠው። አጋጣሚ የአላህ ፈቃዱ ሆነና ግን ልክ በ2000 እኛ የመጀመሪያ ሙሌቱን ባልተጠበቀ ሁኔታ የመጀመሪያው ዙር 5 ቢሊዮን ሜትር ኩብ ገብቶ አደረ ከሌሊቱ። እነሱ ገና አንድ ወር ነበር የሚጠብቁት። 2003 ደግሞ ሁለተኛው መጣ፣ 2001 ላይ ሶስተኛውም ከዛ ተከታትሎ መጣ፣ አራተኛውም መጣ። አሁን በአጠቃላይ ይሄ ግድብ ስንት ነው ይዞታ ያለው ማለት ነው? 62 ቢሊዮን ሜትር ኩብ ይዟል። 74 ባንደርስ ማለት ነው። አሁን በማይደፈር ለዚህ ነው እኮ ይሄ ግድብ የኖቤል ተሸላሚ ሊሆን ይችላል ስልህ አሸንፎ ይወጣ ነው። አሁን የማይደፈርበት ደረጃ ላይ ደረሰ። አሁን የግድቡ አቀማመጥ ከኛ ከመሬት ወለል በላይ በ600 ሜትር ላይ ነው የሚገኘው። ከሱዳን በላይ ደግሞ በ320 ሜትር ላይ ነው የሚገኘው። ከግብጽ በላይ በ220 ሜትር ላይ ነው የሚገኘው። ስለዚህ አቀማመጡ አደጋ ነው። ባለው ይዞታ አንድ ነገር ቢወረወርበት የተቀበረ ፈንጅ ማለት ነው ይፈነዳል። ፈንጁ በሚፈነዳው ፈንጅ በይዞታው ከሂሮሺማ ኃይል በላይ ነው። በሺ ኪሎ ሜትር የሚገመት ፈንጅ የሚፈነዳው። ወደ ጎን 150 ኪሎ ሜትር ይፈነዳል። ወደ ላይ 26 ሜትር ይፈነዳል። ከዛ ጉዞውን ጀምሮ አቅጣጫው አቀማመጡን አይተናል። ከሱዳን እነ ሰድ ረሲስ፣ ሰድ ሲናር ግድቦቹን፣ ሲናር የሚባል ግድብ አላቸው፣ አልጀዚራ የሚባል አላቸው፣ መረወ የሚባል ግድብ አላቸው። አራቱንም ግድቦች አፈራርሶ ከሱዳን 30 ሚሊዮንን ህዝብ አጠቃሎ ስቦ ተሸክሞ ግብፅ ውስጥ ከ5 ቀን በኋላ አስዋን ግድብ ይደርሳል። ስለዚህ አሁን የማይደፈርበት ደረጃ ደረሰ። አሁን ግድቡ ራሱን የቻለ የሚከላከል ኃይል ሆኗል።
ራሱን ታጥቋል።
በራሱ በቃ ባይኑ አከማችቷል፣ ይዟል። ለዚህ ብለው እነሱም አምነው ተቀብለዋል። ይሄን ግድብ መንካት ማለት እኛን መጥፊያችን ነው የሚሆነው። ስለዚህ ምን አማራጭ አለ የሚለው ነው discuss እየተደረገ ያለው ሁኔታ። ሌላው አንድ እንደ ምሳሌ የሚያቀርቡት አለ ስጋት። ስጋታቸው ምንድን ነው? ከዚህ ግድብ በኋላ ምን ሊከሰት ይችላል?
ፕሮፌሰር እንመጣበታለን።
ተጨማሪ ግድብ።
እሱ ሰፊ እንትንም ስለሚፈልግ ምናልባት በደንብ ታሪካዊ ሂደቱን፣ ግብጾች ለኢትዮጵያ ያላቸውን አመለካከት፣ የዛም ቁጭት ውጤት ነው የአሁኑ ውጤት በእርግጥም በስፋት እንድንነጋገር እያደረገን ያለውና አሁናዊ ሁኔታዎቹን ከታሪክ አንጻርም በደንብ ማስተዋል፣ የግብጽ ሚዲያዎች የሚሄዱበትን ርቀት፣ ግን ግብጽ እንደው ቁመኗስ በዓለም ፖለቲካ ላይ አሁን ያለችበት ያን የሚያስኬድ ነው ወይ? የጋዛውን ጉዳይ እንኳን ስናነሳ በዓለም ላይ የሌለ ነው። ራፋህን ዘግታ ከእስራኤል ባልተናነሰ ራፋ ላይ ዘግታ የምታደርገው ነገር ይታወቃል። በደላሎቹ አማካኝነት እስከ 10,000 ዶላር ገንዘብ እያስከፈለች በደላላ የምታስተላልፍ ሀገር፣ ሊቢያ ውስጥ እነ ካሊፋ ሀፍታርን የነበረችበትም ሽንፈት፣ እዚህ ሱዳን ውስጥም ቀውስ ነው የፈጠረችው። ከቱርክ ጋርና ከካታር ጋርም የነበራት ግንኙነት ይታወቃልና በዚህ ሁሉ ሁቲዎችም ጋር የነበራት ግንኙነት ይታወቃል። ሁሉም ላይ failure ያላት ሀገር ሆና ሳለ እንደው ምናልባት ወደ እኛ ሀገር በደንብ ያመጡታል እርስዎ፣ አሁን የህዳሴው ግድብ ቀጣይ ምን ሊሆን ይችላል ከሚለውም አንጻር የኢትዮጵያ እንደ መስፈንጠሪያ ይሆናል የሚል ስጋት እርሱም ከነገሩን ከታሪክም አንጻር ይህ ስጋት ስላለባቸው ኢትዮጵያ በቀጠናው influencer ልትሆን ትችላለች፣ ጫና ልትፈጥር ትችላለች ከሚለውም ባሻገር maybe ኢንቨስትመንትም የመሳብ እድል አለው። ገልፎቹ አፍሪካ ቀንድ ላይ በጣም እየመጡ ነው። አውሮፓም ኢትዮጵያ ተረጋጋች ማለት ከ130 ወይም ከዛም በላይ ህዝብ አለ፣ ሚሊዮን ህዝብ አለ። እሱን የሚመግብ ነገርም ብቻም ሳይሆን በዙሪያ ያለውን የሚፈናቀለውን ከአፍሪካ ቀንድ ያለውን ከሶማሊያም እኛ እንደሚታወቀው ከሶሪያም ጭምር ስደተኞችን የምንቀበል አገር ነን እና ከዛ አንጻር ለአውሮፓውም ለአሜሪካም ለገልፎቹም እንደ relief ይቆጠራል እና maybe የኢትዮጵያ ጠንክሮ መውጣት ከዚህ አንጻር ኢንቨስትመንትም ከመሳብ ቀጠናዊ ደግሞ geopolitically እንደዚህ የተለያዩ ነገሮችን ከማምጣት አንጻር በጣም ትሩፋቶቹ በስፋት ይታያሉ። እንደው ከታሪክም ባሻገርና ይህን ጉዳይ እንዴት ያዩታል?
አዎ፣ የግብጾች ስጋት በአካባቢ ሆነ ቁጭ ብለህ ስትመለከት በራሳቸው የሚጠነሰስ፣ ምክንያቱም የእኛ ችግር የሚቦካው፣ የሚጋገረው፣ የሚዘጋጀውም በአረብኛ ቋንቋ ነው። በዛ ስትከታተለው ብዙ ተአምሮችን ታያለህ። ለምሳሌ የግብጾች ስጋት ምንድን ነው? እውነት የውሃ እጥረት ነው? አዎ፣ አማራጮችን ለመጠቀም ጥናቶች አድርገዋል። እና ቅድም የጠቀስኩልህ ኢንጂነሮች እሺ አባይ ኢትዮጵያ ተቆጣጠረች፣ ያዘችው፣ ምንድን ነው አማራጫችን የሚለውን እንደ አማራጭ ሀሳብ በሁለት መልኩ አይተውት ነበረ። አንደኛ የውሃ ጉድጓድ መቆፈር፣ ሁለተኛ ደግሞ ከባህሮች የማንጠር ሁኔታ ውሃውን። ያ ደግሞ ወደ 50 ቢሊየን ጅኔህ ነው የሚያስከፍላቸው። እንደው ለአንድ ዓመት እንኳ በጀት የሚያስፈልጋቸው 50 ቢሊየን ጅኔህ ግብፃዊ። ስለዚህ ወጪው ከፍተኛ ነው። ሁለተኛ ከታንዛኒያ አካባቢ ሌላ እንትን ወንዝ ለመፍጠር ሙከራ አደረጉ። ያ ደግሞ ወደ 2 ቢሊዮን ዶላር ይጠይቃቸዋል ተባሉ። ስለዚህ ከኛ አፈሩንም ውሃውንም በነፃ ነበር ሲያገኙ የነበረው። ስለዚህ ያንን ብቻ ማተኮር ያስፈልጋል። ምን እናድርግ የሚለው ይሄ እንደ መነጋገሪያ አጀንዳ ሆኖ የምትሰማው የምታነበው ነው። ሁለተኛ የግብጾች ስጋት ይሄ ብቻ አይደለም። ገልፎች ታውቃለህ፣ የስድስቱም ሀገራቶች ነዳጅ አምራቾች እንጂ የምግብ አምራቾች አለ። Population ኣቸው በጨመረ ቁጥር የውሃ ፍላጎታቸውና የምግብ ፍላጎታቸው እየጨመረ ነው የሚመጣው። እሱንም እናየዋለን አብረን። አሁን ያ ጭማሪ ስለመጣ ግብፅ ውስጥ ሳውዶች ወደ 30 ቢሊዮን ዶላር ይዘው 7000 ኩባንያዎች invest ያደርጋሉ ግብፅ ውስጥ የሀገራቸውን የምግብ ፍላጎትም ሆነ ወይም ለሃይማኖት የሚመጡ ምዕመናኖችን ለመመገብ ለማቅረብ። ስለዚህ የኢትዮጵያ ግድብ ተግባራዊ ከሆነ እነኛ ኢንቨስተሮች ኳተሮች ወደ 2 ቢሊዮን አለ አጋጣሚ ኮብልለው ወደ ኢትዮጵያ ሊሄዱ ይችላሉ የሚለው ስጋት አለ እንደ መነሻ ሀሳብ። ይሄ አንዱ በግምት ውስጥ የሚገባ ነገር ነው። ሌላው ደግሞ አሁን ግብፅ በአሁኑ ጊዜ ውጥረት ላይ ነው ያለችው። ያ ውጥረት ምንድነው? የህዝቡ ጥያቄ። አጋጣሚ ግድቡ በጣም የማደንቀው በሱ ጉዞ በሱ ጊዜ አሉ የሚባሉ የግብፅ የካቢኔ አባላት 13 ሚኒስትሮች እንዲሻሩ አድርገዋል። ለምን የተሰጣቸውን ኃላፊነት አልተወጡም? ከነሱ ውስጥ የአየር ኃይል አዛዡ ጀነራል መሐመድ አባስ ህልሚ ስልጣኑን አጥቷል። አባስ ካሚል የደህንነት አማካሪው ስልጣኑን አጥቷል። ሳሚሕ ሹክሪ የውጭ ጉዳይ ሚኒስቴሩ ስልጣኑን አጥቷል። የውሃና ኢነርጂ ሚኒስቴሩ ስልጣኑን አጥቷል። እንግዲህ ግድቡ አሸንፏል ማለት ነው በቀላሉ። ለዚህ ነው ኖቤል ሽልማት ያስፈልገዋል ማለት። የትራምፕንም አቋም አሸነፈ። የግብፅ ሚኒስትሮችን 13 ሚኒስትሮች ከካቢኔው እንዲባረሩ አደረገ። የግድቡ ኃይል ነው። ይሄ ሁሉ የእሱ ውጤት ነው እንጂ ጦርነት ተሳትፎ አይደለም፣ ወይም እንትን ተዋግተው አሸንፈው አይደለም። ስለዚህ ስልጣናቸው በተለይ ሳሚህ ሹክሪ የውጭ ጉዳይ ይዞ ሲንቀሳቀስ ሲከረከር የነበረ እስከ ኤርትራ እስከ ሲያቦካ የነበረ ስልጣኑን እንዳተደረገ ይሄ ግድቡ ያሸነፈ። ግብፅ በአሁኑ ጊዜ እንዳልከውም ከሊቢያ ከሀፍተር ጋር ውዝግብ ነው ያለችው። አንድ በዛ በኩልም ሰላም የላትም። ሱዳን የተረጋጋ ሁኔታ የለም እስካሁን ድረስ። አንዱ የጀርባ አጥንቴ ብላ የምትቆጥረው ሁለት ሶስት ጊዜ ልምምድ አደረጉ በኢትዮጵያ ላይ እርምጃ ለመውሰድ፣ ያም ከሸፈ። የፈለስጢን ጉዳይ እዛ ጎን ነው ያለው። እንደ አንዳንድ ጊዜ ያስቅሃል። ለምሳሌ እኛ ሶማሌናና ጅቡቲን ወስደው የአረብ ሊግ አባል ሲደረጉ የእነሱ ፍላጎት አረበኛ ቋንቋን ባይናገሩ የአረብ ሊግ አባላቶችን አርገን አባላቶችን እናበዛለን የሚል እቅድ ነበረ። እኛ አጋጣሚ የኤርትራ መገንጠል ራሱ ወደኋላ መለስ ብለህ አጀንዳውን ስታየው በዛ አካባቢ ቆይታ ባደረግንበት ጊዜ እውነት የኤርትራ መገንጠል የኢትዮጵያ ሕዝብ አሻራውን አስቀምጧል? የኢትዮጵያ ፓርላማ አሻራ አላስቀመጥንም። የግለሰቦች ወይም መሪዎች ፍላጎት ነበር በጊዜው። በኋላ እንደውም ውጤቱን እንኳ ባደጋ ቢያዩት። ያን ጊዜ ግን የተሰራው ስራ በማን አማካይነት ነው? በግብጾች አማካይነት ነበረ። የግብጾች አማካይነት የውጭ ጉዳይ ሚኒስቴር ደይታ የነበረ በኋላ የተባበሩት እንትን ሚኒስቴር
መንግስታት።
የተባበሩት መንግስታት ዋና ጸሐፊ ሆኖ ለ4 ዓመት አገልግሏል። እሱ ቡጥሮስ ቡጥሮስ ጋሊ ይባላል፣ ግብፃዊ ነበር። ቡጥሮስ ቡጥሮስ ጋሊ ቦርሳውን ይዞ በገልፍ አካባቢ እየዞረ እባካችሁ ከጅቡቲ እስከ ሱዳን ያለውን ክፍት በምዕራብ ቀይ ባህር በኩል አዲስ የምትወለድ 23ኛ የአረብ ሊግ አባል የምትሆን ኤርትራ የምትባል አገር መመስረት አለብን ብሎ ነው የጠየቀው። በቢሊዮን የሚቆጠር ዶላር ነው ያፈሰሱት እዛ ላይ። ለምን ኢትዮጵያን ከቀይ ባህር የማባረር ሁኔታ ቀይ ባህር 100% አረባዊ እንዲሆን የሚለው ነው ጥረት አድርጎ የእሱ ጉዞ ነበር ለኤርትራ መገንጠል ትልቅ ሚና የተጫወተው። ግን አልተሳካላቸውም። ኢሳያስ አፈወርቂ የመጀመሪያ ነፃነቷ በ91 ባወጀች ሰዓት ላይ የአረብ ሊግ አባል መሆን ቀርቶ አረበኛ ቋንቋን የተዋጋበት ቀን ጊዜ ነበር ማለት እንችላለን። የመጀመሪያ ጉዞውን ያደርገው ወደ እስራኤል ነበር። ያ ሁሉ የከሰሩበት የደከሙበት ባዶ ሜዳ ላይ ቀረ። ከዛ ቀጥሎ በሱዳን ላይ፣ በየመን ላይ፣ በኢትዮጵያ ላይ፣ በጅቡቲ ላይ ጦርነት ከፈተ። ሰማህ? እንደፈለጉ ሳይሆንላቸው ቀርቶ ይሄ እንግዲህ የፈጣሪ ኃይል ነው ማለት እንችላለን። ስለዚህ የግብጾች ሴራና ደባ አሁን የሚሳካ አይደለም። ከዛ ቀጥሎ ይቺ አሁን ሶማሌላንድ ላይ ያደረግናትን ስምምነት እንደው በፈጠረ ጌታ ሶማሌ የትኛውን አረብ ቋንቋ ተናጋሪ ነው? በዚያድ ባሬ ጀምሮ በአስተርጓሚ ነበር የሚናገሩት በስብሰባው ላይ ሲሳተፉ። ሌላው ደግሞ የወደብ ጉዳይ ለምሳሌ በዓለማችን ወደ 800 የሚሆኑ ወደቦች አሉ። እኛ በብቸኝነት ተጠቃሚ በምጽዋ የሚሆን በምጽዋ ካወቁ የኤርትራ መሪዎች ለእኛ ነበር አከራይተው መጠቀም የሚጠቀሙት ስራ አጥነትና ድህነትን ለመቅረፍ ግን አልሆነም።
ሌላ ሀገር መጥቶ አይጠቀምበትም። ስለዚህ ያንን እንኳ በመንቀሳቀስ ያ ሁሉ ጩኸት፣ እሺ አንድ አንቀጽ አወጡልኝ። የአረብ Defense፣ የአረብ League defense መከላከል ያስገድደናል አሉ። የኔ ጌታ፣ እዚህ ጎረቤትህ ፈለስጢሞች እየታረዱ በመቶ ሺህ የሚሆኑ በረሃብ እያለቁ በጠረፍ ዘው ረፋህን ወደብህን ዘግተህ ምግብ ከልክለህ ከውጭ እንኳ እርዳታ እንዳይገባ ከልክለህ ለወንድሞችህ ያልሆንክ ለኢትዮጵያ እንዴት ትሆናለህ?
ዘግታ
ይሄ ወቀሳ ያቀረበባቸው ነው። ሰማ ኢትዮጵያ ላይ ሊያቦክ ሞክራል፣ እዛ ጎረቤታቸው ይተረዳል። ስለዚህ ግብጾች የእኛን የግድብ ጉዳይ የስልጣን ማራዘሚያ አጀንዳ አድርገው ነው እንጂ የተጠቀሙት ለግብፃውያን ሕዝብም ሆነ ለግብፅም ወይም ለአረቡ ዓለም የሚበጅ ስራ እየተሰራ ነው ወይ የሚለው ያ አነጋጋሪ ጉዳይ ነው። ዋናው ግን እኛ ጋር የግድቡ ጉዳይ አክትሟል ብያለሁ። የተቀበረ ፈንጅ ነው።
ኮርሳ
በሌላ መልኩ እየመጡብን ነው። አይተኙልንም። ምን ጊዜም ቢሆን በብሔር ይመጡብሃል፣ በቋንቋ ይመጡብሃል። ብዙ ጊዜ ምናልባት እኛ ያልተረዳነው የሰሜኑ ጦርነት እኮ ከሰሜኖቹ የመጣ እኮ ጉዳይ አይደለም። በጀርባ እሷ ነበረችበት። ሰማህ? በዚህ ጦርነት ላይ ሞከረች፣ ከሸፈባት። ሰማህ? አስታውሳለሁ፣ ሚዲያቸው በሙሉ ከፍተኛ ሽፋን ሰጠ። አሁን ደግሞ የሚገርም አንዳንድ ክስተቶች ሲመጡ ለምሳሌ አፋር ውስጥ የመሬት መንቀጥቀጥ ተከስቶ ነበረ። የተለመደ ነው። የመሬት መንቀጥቀጥ እኮ በእኛ አልጀመረም። ቱርክም ለዚሁ ተጋልጣ በሺ የሚቆጠር ህዝብ አልቆባታል። ኢራንም ተከስቷል። አዘርባይጃንም ተከስቷል። እኛ ጋር አንድ ሰው እንኳ እኮ አልሞተም። የነበረው ክስተት ሰዎችን ከዛ አካባቢ አውጥተናል፣ ወደ ሌላ ቦታ አስፍረናል። ግን ኢትዮጵያ በመሬት መንቀጥቀጥ የግድቡ ውጤት ነው ብለው ነው እነ ኢብራሂም ሸርቃዊ የሚባሉ ደራሲያውያን ወይም ተመራማሪዎች ያስቀመጡልኝ። 600 ኪሎ ሜትር በፈጠረ ጌታ ከግድቡ እስከ አፋር ድረስ ሂዶ የትኛውን መሬት መንቀጥቀጥ ነው ያመጣው? ስለዚህ ውሸቱንም አልቻሉበትም ራሳቸው። ከዛ አልፎ ደግሞ ሰሞኑን አንድ ወሬ ነበር ሲቅጠም ፈጣሪ ከሰማይ ውሃ ልኮ ኢትዮጵያን እያጥለቀለቃት ነው የሚባል ወሬ መጣ። አዲስ አበባ ዋናዋ ከተማ የአፍሪካ ህብረትን እጠብቃለሁ የምትል በውሃ ሰመጠች ብሎ ነው እኮ ያስወሩብኝ። እንዴት አካባቢ እንደሆነ አላውቅም። የሆኑ ጎርፎች አንድ አካባቢ አጥቅተው ሊሆን ይችላል። ያንን ግን አሳደጉት። ስለዚህ አሁንም አይተኙልንም። ወደፊትም ምናልባት የግድቡም ጥያቄ ነው። እኔ አሸንፎ ወጥቷል። እዚህ ግድቡ አሁን ለኢትዮጵያ ህዝብ ከፍለህልኛል፣ ገንብተኸኛል፣ አሁን ግን እክስሃለሁ የሚል ነው። እኛ ጋር ምንድን ነው የሚጠበቀው? ሰላም፣ መረጋጋት፣ ልማት ካለ። ግብጾች ደግሞ ሌላ ስጋት አለ። ይቺ ሀገር ከረሃብ እንድትወጣ ቅድም ያሳየሁ picture ከዚሁ ጋር የተያያዘ ነው። ኢትዮጵያ በ population ም በለጠቻቸው 135 ሚሊዮን ቀላል አይደለም። በሙስሊሙ ዓለም ደግሞ ልዩ ቦታ አላት ኢትዮጵያ፣ ልዩ ከበሬታ። የትኛው ሙስሊም ሀገር ስትሄድ የነጃሽ ዜጎች፣ የቢላል ዜጎች፣ እስላማዊ ስደቱ ሰዎች ዜጎች የነቢዩ ያከበሯት የእውነት ምድር ብለው የሰየሟት ናት በሚለው ኢንዶኔዥያ ብትሄድ ያከብረሃል፣ ፓኪስታን ብትሄድ ያከብረሃል። በሙስሊሙ ዓለም ልዩ ከበሬታ አለን። በአፍሪካውያን ደረጃ ደግሞ ሌላ ክብር አለ። ወይም በጥቁሮች በአጠቃላይ የአድዋ ውጤት ልዩ ከበሬታ ይሰጥሃል። እኛ ለአፍሪካውያን የከፈልነው መስዋዕትነት በተባበሩት መንግስታትም ሲመሰረት በ1945 ሳን ፍራንሲስኮ ላይ አሻራችን እናስቀምጠናል። የአፍሪካ ህብረት በ1963 ሲመሰረት አሻራችን ያስቀምጠናል። አፍሪካውያን ለነጭ ገዢዎች ሲጋለጡ ከዛ እንዲወጡ በማሰልጠንም ሆነ በመደጎምም ትልቅ ኔልሶን ማንዴላ ትልቁ ምሳሌ ነው። ለዚህ ብሎ ደግሞ በአፍሪካዊነት አገራቶች ልዩ ከበሬታ አለ። ቅድም ያደረገው ጉብኝት የግብፅን ፕሬዚዳንት ሆነ ውጭ ጉዳይ ሚኒስቴር ሆነ ቦታ የለውም። አፍሪካውያን ለኛ ኢትዮጵያ አፍሪካዊ ነች፣ አፍሪካውያን ኢትዮጵያኖች ናቸው። ይሄ ነው ትልቁ መግዘብ። እኛ የጀርባ አጥንታችን ጠንካራ ነው። ግን ምንድን ነው የሚፈለገው? በሌላ መልኩ ይመጡና በቋንቋ ሊያጋጩ ይሞክራሉ፣ በእምነት ሊያጋጩ ይሞክራሉ፣ በብሔር ሊያጋጩ ይሞክራሉ። ሊያያዩ እንደው በኛን ጊዜ በሰኔ 14 2014 መሰለኝ ያን ጊዜ ምርጫ ስናካሄድ ያልተደረገ እኮ ደባ የለም። በዛን ዕለት አስታውሳለሁን። ሰኞ ቀን ነበር ምርጫው ሊካሄድ የነበረው ሰኞ 14። ግብፅ ውስጥ ፕሬዚዳንት ሲሲ የሳውዲን አልጋ ወራሽ ጠሩ። ሸርም ሼክ መጥተው ኢትዮጵያኖች ምርጫ ሊያካሂዱ ነው፣ ስለዚህ ውዝግብ እንዲከሰት በሀገሪቷ ውስጥ አንተ ጋር የሚኖሩትን ኢትዮጵያኖች በአስቸኳይ አድነህ እንዲትመልስ ተብሎ ለጄኔራል ሞሚን የሚባል አንድ የጸጥታ ክፍል ኃላፊ መመሪያ ተሰጠው። ኢትዮጵያኖች ሌሊቱን ታድነው ተሰብስበው ወደ ኢትዮጵያ እንዲፈልሱ እንዲጫኑ ተደረጉ። ሰኞ ሊደረግ ምርጫው እኛ ጋር አርብ ማታ ከግብፅ በረራ ወደ አዲስ አበባ ተከለከለ። ማንኛውም አውሮፕላን ወደ ኢትዮጵያ ወደ አዲስ አበባ እንዳያመራ። ለምን ሰኞ ቀን ትቀጣጠላለች ኢትዮጵያ ተብሎ አየህ፣ ውዝግብ ይከሰታል፣ ቅራኔ ይከሰታል፣ ምርጫ አላቸው። ስለዚህ ማንም ወደዛ እንዳይበር እንዳይሄድ ተብሎ ገደብ ተጣለ። በዛን ዕለት ማለዳ ሉጥፊ ዘከርያ የሚባል ጋዜጣ ፈቀላጤያቸው አለ፣ የመንግስቱ የግብፅ የሲሲ ማለት ነው። ጠቅላይ ሚኒስቴር አብይ አህመድ ተገደለ ብሎ ሰበር ዜና ብሎ አሰራጨ። ያ ሁሉ ምርጫው እንዳይካሄድ የተደረገ ደባ ነበረ። የኢትዮጵያ ሕዝብ ግን ዝናቡ ምንም ሳይገድበው ሳይገታው ምርጫውን በሰላማዊ በዓለም ለመጀመሪያ ጊዜ አንድም ደም ሳይፈስ የተካሄደ ምርጫ ነበር። ስለዚህ በእያንዳንዱ ነጥብ ላይ የግብጾች ተንኮል የሌለበት ጉዳይ የለም ማለት እንችላለን። እና አሁንም ግድቡ የሚጠየው ከኛ ሰላም፣ መረጋጋት፣ በዘመነ መልኩ በመስኖ የመጠቀም ለቱሪስት መስህብ የሚሆንበት ማመቻቸት፣ ይሄ ሃይማኖት፣ ቋንቋ፣ ብሔር ሳይገድብህ ከዚህ ግድብ። ሌላው ስጋታቸው አንድ አባባል አላቸው ግብጾች እንደ ምሳሌ የሚያቀርቡት ውሻውን የገደለውን ግደል የሚል ምሳሌ ሲያቀርቡ ይሄንን ምን ይላሉ? አንዲት መንደር ውስጥ የተወሰኑ ሰዎች ይኖሩ ነበር አሉ። እዛ መንደር ውስጥ የሚኖሩት እነኛ ሰዎች የሚመራቸው፣ የሚያስተዳድራቸው፣ የሚመክራቸው የእድሜ ባለጸጋ የሆነ አዛውንት ነበረ እና እየሄዱ ያማክሩታል፣ ይነግሩታል። ውሻው በሩን ይጠብቃል። አንድ አደጋ ሲመጣ ሲከሰት ይጮሃል፣ ህዝቡ ተነስቶ ይከላከላል። እነኛ ዘራፊዎችና ተንኮል ለሚያስቡ ለመንደሯ ነዋሪዎች ያንን ውሻ የመጀመሪያ ደረጃ መግደል ነበር ያስፈለገው። አሁን ለሽማግሌው ደረሰ። ነግሬያችኋለሁ፣ ውሻውን የገደለውን ፈልጋችሁ ግደሉ ብሎ መመሪያ ሰጣቸው ይባላል። ይሄ ግብጾች ምሳሌ ነው በአጋጣሚ። ከዛ በኋላስ ምን ሆነ? ገብተው ዘራፊዎች ከብቶች ዘርፈው ሄዱ። ነግሬያችኋለሁ፣ ውሻውን የገደለውን ግደሉ ብያችኋለሁ። ከዛ ቀጥሎ ደግሞ ልጃገረዶች ተጠልፈው ሄዱባቸው። አሁንም ያችን ነገር ደጋገማት። ውሻውን የገደለውን ፈልጋችሁ ግደሉ ብያችኋለሁ ብሎ ሰጣቸው። ኢትዮጵያ እንደዚህ ነው የሚያስቀምጡት። ይሄ ግድብ ካልተመታና ካልወደመ ተጨማሪ ሁለተኛ፣ ሶስተኛ፣ አራተኛ ግድብ ትሰራለች። ስለዚህ እንደ እውነት እንዳይመስላችሁ ኢትዮጵያ አትመለስም የሚለው ነው እንግዲህ በእነሱ ሚዲያዎች እየተላለፈ ያለው። እሺ መብታችን ነው፣ እኛ ድህነቱን እስካ ሌላው ጠይቆ እኔ አንዱ ግብፃዊ አንዳንድ ጸሐፊዎች አሉ እውነታን መናገር ወደኋላ የማይሉ፣ ለምን ከፍለን አንጠቀምም? ከኢትዮጵያ ውሃውን አይደለም የምንፈልገው፣ አፈሩን አይደለም የምንፈልገው፣ እንክፈልና እንጠቀም፣ መብቷ ነው ለኢትዮጵያ። እስካሁን ድረስ በነጻ ተጠቀምን በሺህ ዓመት ያህል ለምን አንጠቀም የሚል ነው። ከዛ ቀጥሎ ደግሞ ሌላው አንዳንድ ተንታኞች አሉ ከነሱም ውስጥ ጥናት የሚያደርጉ የመሬት ምርምር፣ ኢትዮጵያ እኮ ተንኮል ካሰበች በግብፅና በሱዳን ላይ የምታደርገው በእጇ የራሱን የቻለ መሳሪያ አላት። እኒህ መጋቢ ወንዞችን አባይን ወንዝ የሚመግቡ ስድስት ወንዞችን አቅጣጫቸውን ቀይራ ፈሳሹ ወደ ሌላ አቅጣጫ ብታደርግ የአባይ ወንዝ ይደርቃል። ስለዚህ ለምን በጠላትነት ተፈርጃላችሁ ኢትዮጵያን የሚላል። እዚህ ላይ እንግዲህ እኔ ጋር የሚፈለገው ምንድን ነው? እንደ ቤት አጀንዳ አሁን ግድቡ ይመረቃል፣ አሸንፏል፣ ተሸላሚም ሊሆን ይችላል። ሰማህ ተግባራዊ ነው። አሁን በኋላ ግድቡን ማንም የሚደፍረው የለም። የፈለገ ቢለፈልፉ የሚፈለገ ተንኮል ቢሰጡ መጥፊያቸው ሊሆን ይችላል። ይሄን እነሱም ያውቁታል። ወደዛ ሙከራ አያደርጉም። ሰላም መረጋጋት አምጥተህ በቱሪስት ዘርፍ የመጨመር አጋጣሚ ገልፎች በአመት እስከ 10 ቢሊዮን ዶላር ይወጣሉ። ተፈጥሯቸው ሙቀቱ ከባድ ነው፣ በጣም በጣም ከባድ ነው። ስለዚህ ሁሉም ወደ ውጭ ይወጣል። ይበላል። እኛ እኮ የ2 ሰዓት በረራ ነው ያለን ከዚህ ጀዳ ሰማ። እነሱም ማስተናገድ የምንችልበት ሰላሙ መረጋጋቱ ካለ ሳውዶች 10 ቢሊዮን ዶላር ነው የሚመድቡት ለቱሪዝም ወደ ውጭ ለመውጣት። ኩዌቶች 5 ቢሊዮን ዶላር ይመድባሉ። ኢሚሬቶች 5 ቢሊዮን ዶላር ይመድባሉ።
ባህሬኖች 300 ሚሊዮን ዶላር ይመድባሉ። ኦማኖች 400 ሚሊዮን ዶላር፣ ኳታሮች 800 ሚሊዮን ዶላር ይመድባሉ። ሁሉም ተመሳሳይ ሙቀት አየር ስለሆነ ያላቸው ሁሉም የመኮብለሉ የመውጣቱ ሁኔታ ግዴታ ነበር። ለዚህ ብለው ወደ ሲሪያ ነበር ሲሄዱ የነበረው እስካሁን ድረስ። ሲሪያ በጦርነት ስትማቀቅ ያን ጊዜ አስተናጋጅ ነው። ቱኒዚያም የተረጋጋ ሁኔታ የለም። ግብፅም የተረጋጋ ሁኔታ የለም። አማራጭ ሁና የተገኘችው ቱርክ ነበረች። በ2014 አስታውሳለሁ፣ ኤርዶጋን በሳል ናቸው። በዚህ መሪነታቸው 24 ሚሊዮን ቱሪስቶችን ያስተናገዱት 24 ሚሊዮን ዶላር ነው ወጪ ገቢ ያገኙት። የነፍስ ወከፍ ገቢ ከ2000 እስከ 10,000 ዶላር ደረሰ። የውጭ ዕዳዋን ቱርክ ነፃ ሆነች። ሰማህ? ስለዚህ ቱርክ ብቻ ናት ተጠቃሚ ነው። ኢትዮጵያ መጠቀም ትችላለች ነው። አንደኛ ብዙ ቅርስና ታሪክ ያላት ሀገር ነች። ሁለተኛ ለቦታው እርቀት የላትም፣ ቅርብ ነች። ግን ዋናው ምን ያህል ዝግጁ ታድርግ ያለውን የቱሪስት መስተንግዶን። የኢትዮጵያን አየር በቀን 1 ሚሊዮን ዶላር ትሸጠዋለህ በቱሪዝም፣ 1 ሚሊዮን ዶላር አይንህን ጨፍነህ፣ ሰማህ? ይሄን አየር እንኳን ይሄ ባደረጉት እንቅስቃሴ በውጭ ሀገር 506 በረራ minus በረዶንም አይቻለሁ፣ ሞቃቱንም አይቻለሁ። እንደ ኢትዮጵያ ደጋ፣ ወይና ደጋ፣ ቆላማን የያዘ አየር የትም ቦታ አታገኝም።
ጥሩ ሀሳብ ነው ያነሱት ፕሮፌሰር፣ እዚሁ ላይ ይጨምሩበታል። አሁን የግብጽ አማራጭ more አሁን ኢንቨስትመንት ከመሳብም፣ ኢንቨስትመንት ሲባል ያው ቱሪስቱንም ሁሉ ብዙ ነገሮችን ያው በደንብ አንስተውታል። አሃዛዊ መረጃዎችን በተለይም የገልፍ አገራት ወደ አፍሪካ ቀንድ ከፖለቲካው ባሻገር ከቱሪስትም ከመዝናናትም ከተለያዩ አንጻር የመምጣት አጋጣሚ እየተፈጠረ ነውና maybe የገርድ ጉዳይ፣ የህዳሴው ግድብ ጉዳይ ደግሞ ይሄን ትልቅ ኃላፊነት ወስዶ የሚሰራ አካል በሚኖርበት አጋጣሚ ትልቅ ሚና እንደሚኖረው ግልጽ ነው። ካለን ቅርበትም ከብዙ መለኪያዎች አንጻር ግብጽ ከዚህ በኋላ ምናልባትም አማራጭም ያላትም አይመስልም። ቅድም ባነሱልን like እንደ ሚሳኤልና ኑክሊየር የ1945ቱን የጃፓኖቹ ሂሮሺማና ናጋሳኪን አይነት ሀሳብ ሲያነሱልኝ ነበርና እንደዚህ አይነት የራሱን ትጥቅ እንደያዘ ይቆጠራልና ምናልባት እርስዎ እንደው እንዲነግሩኝ ፈልገው አማራጩ ከዚህ በኋላ ከኢትዮጵያ ጋር አብሮ መስራት አይሆንም ወይ? ውሃውንም እንደው ለመጋራትም ይሁን ተርባይን መጥቶ የሚያልፈውንም ለመስጠትም ይሁን እንግዲህ ከዚህ በኋላ ትልቁን መስፈንጠሪያ ሰርታለች ኢትዮጵያ፣ ትልቁን ስራ ሰርታለች። ተንኮልም ከታሰበ አስፈላጊ ከሆነ ከዚህ በኋላ ያለው ነገር ቀላል ነው፣ ትልቁን ምዕራፍ ስለከፈት ነውና እንደሚፈሩት የተለያዩ ግድቦች ከተገነቡ of course ሊሆኑ እንደሚችሉ ተስፋ አለኝ። ይሄን በዛ ልክ የሚያስብ ማንነት ባይኖራትም ኢትዮጵያ በዚያ ልክ አደጋ ሊፈጠር ይችላልና መተባበሩ አይሻላትም ወይ? አንደኛ እንደዚህ የናይል ወንዝ እንደሚፈሩት አይሆንም፣ እንደው ከደረቀም ግን ኢትዮጵያ ጋር መተባበር maybe ድርቅ እንዳይከሰት ከማድረግም concept አንጻርም እኮ መስራት እንዳለባቸው ይሰማኛል። ምክንያቱም ላይደርቅ የሚችለው ውሃው I mean ግድቡ መያዙን ይቀጥላል፣ አይቆምም ከዚህ በኋላ። ድርቅና የተለያዩ ችግሮች እንዳይፈጠሩ ግን ከኢትዮጵያ ጋር ተባብራ መስራት ተፈጥሮ በራሱ ሊያስገድዳት ይችላልና ምናልባት ከኢንቨስትመንቱም ከቀጠናውም አንጻር ጫና ከመፍጠርም influencer ልንሆን እንችላለን ከሚለው አንጻርም ያነሱልኝ።
አዎ፣ እዚህ ላይ የሀገር ውስጥ የውስጥ አንድነት ወሳኝ ነው። ሰላም ወሳኝ ነው። ህብረት ወሳኝ ነው። ሁሉም ተጠያቂ ነው። አሁን ገንዘቡን አውጥቶ ገንብቷል የኢትዮጵያ ሕዝብ ይሄን ግድብ። ስለዚህ ግድቡ ካሁን በኋላ የሚክሰን የሚከፍለው መስዋዕትነት ቀላል አይደለም። ራሱን ችሏል፣ ራሱን ይከላከላል። ከኛ በኩል ግን የሚጠበቅ ነገር አለ። አንድነት፣ የስራ እቅድ፣ ፕላን፣ በአንድነት ሁሉ ሰላምን መረጋጋት ፈጥረህ የመጠቀሙ ሁኔታ የኢትዮጵያ ሕዝብ ኃላፊነት ነው፣ የመንግስት ኃላፊነት። ብዙ ጊዜ ያለን ግንዛቤ ይሄ የኛ የግድቡ ጉዳይ የመንግስት ጉዳይ ይመስለናል። ይሄ የኢትዮጵያ ሕዝብ ንብረት ነው። የ135 ሚሊዮን ሕዝብ ንብረት ነው። ከፍሎበታል፣ ደክሞበታል። አላማችንም እኛ በሌላው ላይ ተንኮል መፍጠር አይደለም፣ አቅደንም አይደለም። ኢትዮጵያ ለዚህ ምናልባት የሲሪያን አንድ ምሳሌ ብሰጥህ ከዕለት ዕለት እኔ ሪያድ ላይ ወደ ሲሪያ ለስራ ጉዳይ ለመሄድ ቪዛ ጠይቄ ነበር። የሰጡኝ መልስ ምንድን ነበር? ቆንሲላቸው ኤርትራዊ ከሆንክ እንሰጥሃለን፣ ኢትዮጵያዊ ከሆንክ አንፈቅድልህም ነበር ያሉኝ። አሁን ኢትዮጵያ ከ10,000 ያላነሱ ሱሪያዎችን ተቀብላ ታስተናግዳለች። ያ ሁሉ ረስተነዋል። እኛ ለዚህ ተበቃዮች አይደለንም።
በመስተንግዶም የታወቅን ከጥንት ጀምሮ ታሪካችን ይሄን ይመሰክርልናል። እና በማንም ላይ ጉዳት አልፈጠርንም። እኛ ግን 21ኛው ክፍለ ዘመንን እንኑር እንደሌላው ዓለም፣ ማገዶ በዘመናዊ መልኩ ይኑረኝ፣ የማብሪያት ተጠቃሚነት በዘመናዊ መልኩ ይኑረኝ፣ ልማት ልስራ ነው እኛ ጥያቄያችን። ከዛ ውጭ አይደለም። እና ወይም ከፍላችሁ ተጠቀሙም የሚለው መብታችን ነው። ማንም የሚፈርድልን ነው። ይሄንን እኔ በመካከለኛው ምስራቅ ቆይታህን ስታይ ትልቁ አሳሳቢ መካከለኛው ምስራቅ ላይ የውሃ ፍላጎትና የምግብ ዋስትና ነው ትልቁ ችግር። የስታቲስቲክሳቸውን እዚህ ብታይ ለምሳሌ የ2010ን የህዝብ ብዛት የአራት ሀገሮችን ምሳሌ ብንወስድ በ2050 ደግሞ ስንት ይደርሳሉ የሚለው መነሻ እንውሰደው። ግብፅ 80 ሚሊዮን ነበራት በ2010፣ በ2050 ወደ 126 ሚሊዮን ይደርሳሉ። ሱዳን ከ40 ሚሊዮን ወደ 84 ሚሊዮን ያድጋል። ሳዑዲ ከ24 ሚሊዮን 49 ሚሊዮን ያድጋል። የመን ከ22 ሚሊዮን ወደ 71 ሚሊዮን ይጨምራል ህዝቧ። ይሄ 2050 ላይ ያለው statistic ነው። የውሃ ፍላጎታቸው የነዚህ population ኑ በጨመረ ቁጥር የውሃ ፍላጎቱ እየጨመረ ነው የመጣው። ለምሳሌ በ2000 እንደ አውሮፓ አቆጣጠር 368 ቢሊዮን ሜትር ኩብ ነበረ። በ2010 ወደ 402 ቢሊዮን ሜትር ኩብ ያድጋል። በ2020 ወደ 492 ቢሊዮን ሜትር ኩብ ያድጋል። በ2050 620 ቢሊዮን ሜትር ኩብ ይደርሳል። ይሄ የውሃ ፍላጎታቸው እንግዲህ population ኑ በጨመረ ቁጥር የውሃ ፍላጎቱ እየጨመረ ይመጣል። የምግብ ዋስትናን ፍላጎት ማሟላት ግብጾች በአመት 30 ቢሊዮን ዶላር ነው የሚያወጡት ለምግብ ለማሟላት ለህዝባቸው። ኩዌቶች በየወሩ በ average 1170 ሚሊዮን ዶላር ያወጣሉ። ቀጠሮች በየወሩ 2222 ሚሊዮን ለቤተሰቡ ያወጣሉ። ኢሚሬቶች 8 ቢሊዮን ዶላር ያወጣሉ በአመት። ይሄ በሙሉ እንግዲህ በአሁን ባለው በአረቡ ዓለም 325 ሚሊዮን ነዋሪ በ2050 ወደ 360 ሚሊዮን ያድጋል ተብሎ ነው የሚጠበቀው። ለዚህ ብለው በ2018 ለምግብ ዋስትና ለማሟላት ከ15 እስከ 20 ቢሊዮን ዶላር ነው ያወጡት። በ2050 ወደ 150 ቢሊዮን ዶላር ይደርሳል። እንግዲህ የምግብ ፍላጎታቸውን የውሃ ፍላጎታቸውን ስታይ እኛ ጋር ዝግጅት የሚፈልገው ምንድን ነው? ኢትዮጵያ ውስጥ 1 ሊትር ውሃ በ1 ሊትር ቤንዚን መቀየር የምንችልበት system አለ።
Of course.
አይናችንን ጨፍነን ውሃ ትሰጣለህ፣ ነዳጅ ትወስዳለህ። ይሄ አሳፋሪ መብታችን ነው። ወደዛ ለመምጣት ጠንካራ የህዝብ አንድነት ያስፈልጋል። አው ግብጾችም ይደጋግሙታል። ኢትዮጵያ 82 ብሔር ያላት፣ 140 ቋንቋ የሚጠቀሙ፣ አንድነታቸው አጠራጣሪ ነው። እኛ በእምነትም በብሔርም በምንም አንድ ስለሆን እናሸንፋለን ይሉሃል። ኢትዮጵያ ደግሞ ማሸነፍ ትችላለች አንድ ከሆነች። ስለዚህ ይሄ ያለው ልዩነት በሀገር ውስጥ ማክተም አለበት። ተፈጥሮ ሞልቶናል። አየን እኛ ያለን እኮ እድል እንኳን 135 ሚሊዮንን መግቦ የሚያድር አይደለም አገር፣ 270 ሚሊዮንን ህዝብ መግቦ የሚያድር አገር ነው እኛ የያዝነው። እዚህ ሀገር ውስጥ መጠቀም ከቻልን፣ ተፈጥሮውን በደንብ አግባቡ ከተጠቀምን ለእኛ ሁሉ ነገር የተመቻቸ እድል ነው ያለውና ወደዛ እንዴት እንግባ የሚለው ነገር ነው። ይሄ እንግዲህ እያንዳንዱ ኢትዮጵያዊ ሊያስብበት አንድ አባባል አለ። የአበው አባባል አለ ድሮ የሚባለው እኛ በአባቶቻችን የሰማነው፣ በገጠር ውስጥ አንድ ጊዜ አንድ ቃጠሎ ተነሳ ይባላል።
እሺ።
ያ ቃጠሎ ሲነሳ የዱር አራዊቶች አንድነታቸውን ተሰባስበው ነብሩም፣ አንበሳውም፣ ቀበሮም እባካችሁ ልዩነታችንን አጥፍተን ይሄንን ቃጠሎ እንከላከል ብለው ተመካከሩ ይባላል። ከዛ በኋላ እንቁራሪት ውሃ ውስጥ ነው የምትኖረው። እንቁራሪቷ ምን አለች? እኔ ውሃ ውስጥ ስላለው እኔን አይመለከተኝም፣ እናንተ የራሳችሁ ጉዳይ አለች ይባላል። እሳቱ እየተስፋፋ ሲመጣ የመጀመሪያ እርምጃ የተደረገው ያችን ውሃ አንስቶ መወርወር ነበር። እንቁራሪቷ የመጀመሪያዋ ተቋዳሽ ነበረች ለዛ ቃጠሎ። ስለዚህ እዚህ ሀገር የሚነድ እሳት ሙስሊም፣ ክርስቲያን፣ ኦሮሞ፣ ጉራጌ፣ ትግሬ አይልም። ለሁሉም አደጋ ስለሆነ ኢትዮጵያ እስካል ብለን ኢትዮጵያዊ ብለን እስካለን ድረስ በዚህ አይነት ግንዛቤ መውሰድ ያስፈልገናል። እኛ ግን ኮርተን በዚህ ሀገር ድህነትንም ኋላ ቀርነትንም አሸንፈን ማለፍ እንችላለን። ለዛ ነው በእጃችን ብዙ ወርቅ አለና ያንን ኢትዮጵያዊነት ተቀራርበን ኢትዮጵያኖች ያንን መስራት አለባቸው። የቤት ስራ ነው የሚጠይቀው። ሚዲያውም መስራት አለበት እዛ ላይ ኢትዮጵያን የማስተዋወቅ። ግብጾች የሁሉ ሚዲያ እንዳልኩ 4000 ሚዲያ ከሌላው ቀርቶ እንግዲህ ወደ 48 ጋዜጦችን አሰልፎ ሲታገል በሌለው ንብረት፣ በሰው ሀገር ሀብት፣ በናይል እኛ ባለቤቶቹ ለምን ዝም እንላለን? ይሄ ነው ጥያቄ።
ምናልባት የህዳሴው ግድብ የአንድነትም emblem ም ነው። በብዙ ጉዳዮች ላይ ያው የሚገለጽ እንደመሆኑ መጠን ብዙ እንደ የታሪክ ቅሬታዎችም አሉ። ከዚህ በፊት የነበሩ በአረቡ ዓለምም more ግብጾች በደንብ ስለሰሩበት ነው። ግን ግብጽ አሁን ይሄኛው ቅድም ባነሳናቸው መንገዶች በበርካታ ጉዳዮች ላይ አረብ ነኝ የሚልም ቁመና እንድታራምድ የማስችልበትን እድል የፈጠረች ሀገር ናት። እንደ የ1979ን የሜናሂም ቤገንና የአንዋር ሳዳትን ስምምነት ካምፕ ዴቪዱን እንኳን ብናነሳ እንደ አረብ ሀገር ስታስባት እኮ ፍልስጤማውያንን ቀድማ እንደው ገሸሽ ያደረገች ሀገር ናት ተብላ ልትወሰድ የምትችለውና ቀጠናዊ ተጽዕኖ ፈጣሪነቷን በመካከለኛው ምስራቅም አረብም ነኝ በማለት አፍሪካም ነኝ በማለት በብዙ መለኪያ ከነ አሜሪካም ጋር አብራ በመስራት ረብጣ ዶላር ለ military በአመት በማግኘትም ትልቅ ቀጠናዊ ተሰሚነት አላትና ምናልባት ኢትዮጵያ የህዳሴው ግድብ የገርድ ጉዳይ በዚህ ልክ ጎልቶ ከወጣ እነዚህ ሀገራት ጥቅማቸውን ለማስከበር base ም እዚህ ጅቡቲ ያለ ከ12 በላይ ሀገራት አምስቱን ቋሚ የጸጥታው ምክር ቤት ያላቸው except Russia maybe፣ ከዛ ውጭ ያሉት ሁሉም አላቸው። በዚህ በኩል እንቅስቃሴ ያለና ኢትዮጵያ ወደዚህ ማዕከል hub የሆነች የመምጣት ከዚህ ከኢንቨስትመንት፣ ከቱሪዝም፣ ከተለያዩ እንደው ከጂኦፖለቲካውን ባሻገር በብዙ መንገዶች hub የሆነች የመምጣት አጋጣሚ ሊፈጠር ይችላል ከሚል ስጋት ይመስላል ግብፃውያን of course ምሁራኖቹም እንደዛም ነው የሚሉትና ይሄኛውን ኢትዮጵያን እንዴት በምን መንገድ ልክ ግድቡን በአምስት ዙር በተለያየ አጋጣሚ እንዳጠናቀቁት ሁሉ እንዳጠናቀቅነው ሁሉ በምን መንገድ እንደው ከዚህ በኋላ ያለውን ነገር struggles ማድረግ ይቻላል፣ fight ኡ ምን ሊሆን ይችላል የሚለው እንደው ብዙ ጉዳይ እንደሰሩ ፕሮፌሰር እስቲ።
አሁን እዚህ ላይ እኔ አንድ step ወደፊት ሂደናል። አሁን ግድቡን ተግባራዊ አድርገናል። ካሁን በኋላ ግድቡ ራሱን መከላከል ይችላል። የምግብ ፍላጎታቸውንና የውሃ ፍላጎታቸውን ለማቅረብ እቅዳችንን ፕላናችንን ማውጣት አለብን። ጥሩ የሆኑ በሳል ዲፕሎማሲዎች በመካከለኛው ምስራቅ መመደብ ያስፈልገኛል። ጥሩ የሆነ ጠንካራ እስልምና ጉባኤ መመሰረት አለብኝ። እዚህ ሀገር አገርን ህዝብን ወክሎ ዝም ብሎ የሃይማኖት ድርጅት ብሎ ጀላቢዋን ለብሶ የሚገባበት ሳይሆን የመንግስትም ጥሩ አጋር፣ የውጭ ጉዳይ ጥሩ አጋር ሆኖ፣ የሰላሙ ጥሩ አጋር ሆኖ በሙስሊሙ ዓለም ኮንፈረንስ አጋጣሚ ኢትዮጵያ እኮ ያላት ራሱ ዋና ከተማው አዲስ አበባ በዓለም ሁለተኛ ናት እኮ ኮንፈረንስ በማካሄድ ከኒውዮርክ ቀጥላ። ይሄ በሙሉ ለእኛ የገቢ ምንጭም ሆነ የ information ምንጭ ሆነ። ምክንያቱም ለዚህ ስብሰባ ለዚህ ኮንፈረንስ የዓለም አቀፍ ሚዲያዎች ይመጣሉ። ግን በጣም ብዙ ጊዜ እየቀረበልኝ ያለው ጥያቄ ምንድን ነው? ሙዚየማችሁ የት ነው ያለው? ታሪካችሁ የት ነው ያለው? የነ ነጃሽን ታሪክ፣ የነ ቢላልን ታሪክ፣ የእስላማዊ ስደቱን ታሪክ፣ ይቺ ነብዩ ያከበሩ ሀገር ምን ትመስላለች? የእውነት ምድር እውነትና ሀቅ ጠፍቶ እኮ ነው በዓለም የተቸገረው። የተባበሩት መንግስታትም ለምሳሌ የተባበሩት መንግስታት ሲመሰረት በ1945 ጦርነት የአንደኛና የሁለተኛ ዓለም ጦርነት ያን ጊዜ ያጋጠመው ወደ 80 ሚሊዮን ህዝብ እኮ ያለቀበት ሁኔታ ነው። ያን እንዳይከሰት ተብሎ ነው እንግዲህ ይሄ እቅድ የወጣውና ግን እስካሁን ድረስ ወደ 180 ጦርነቶች ተካሂደዋል በዓለማችን ላይ። የገተው ነገር የለም። ተጨማሪ ብዙ እልቂት ነው ያስከተለው። የኢራቅና የኢራን ጦርነት ውሰድ፣ የአፍጋኒስታን ጦርነት ውሰድ፣ የኢራንና የኢራቅ ሁሴን፣ የገልፍ ጦርነቶች በዛ አካባቢ ለምን ተካሄደ? እኔ አንዳንድ ጊዜ እኛ የዋሆች ነን፣ ግን እነ ትራምፕ በጣም ብልጦች ናቸው። ወደ ገልፍ ባደረጉት በቅርቡ ጉዞ ሶስት አውሮፕላኖች ነበሩ ያሉት። አንዱ የእሳቸውና ካቢኔያቸው የሌለበት፣ ሁለቱ በሙሉ ነጋዴዎች ነበሩ ጭኖ የመጣው። መቶ እኮ ሳውዲ ሲደርስ አሰላም አለይኩም እያለ እኮ ነው የገባው። የቁርአን አንቀጽ ሳይቀዝ እየጠቀሰ እኮ ነው የገባው። ምክንያቱም ሊልባቸው ፈልጎ ነው የመጣው እንጂ የያዘው delegation ነጋዴዎች ነበሩ በብዛት ያሉት ባሉ የአሜሪካ ኩባንያዎች።
ልክ ነው።
ከዛ ከመንቀሳቀሱ በፊት 55.5% ነበር ድጋፍ እኮ ያገኘው የ100 ቀኑ ግምገማ ሲደረግ። ከዛ ጎብኝቶ ሲመለስ በአጭር ጊዜ እኮ 75% ነበር ያደገለት ክብሩ። ለምን ክፍተት፣ የስራ ክፍተት ከሳውዶችም ከዛም ብሎ ወደ 6 ትሪሊዮን ዶላር እኮ ነው ቃል ያስገባቸው። ስለዚህ በገልፍ አካባቢ ላይ ወደ 60 ሺህ እኮ የሚሆነ እንትኖች ሰራዊቶች እኮ አሉት። እነኛ እኮ ስልጣን ጠባቂዎች ናቸው፣ ሀገር ጠባቂ እኮ አይደሉም። እያንዳንዱ አለን ስታቲስቲኩ ብንወስደው ተጠቃሚዎች ናቸው፣ እያለቧቸው ነው። ሰማህ? እና ስለዚህ እኛስ እዚህ በቅርብ ሆነን በ2 ሰዓት በረራ ከዚህ ጅዳ አሁን ሳውዶች ለምሳሌ 2030 የሚባል ፕሮጀክት አላቸው። በ2030 ቢያንስ ቢያንስ የምእምናንን ድሮ በሀጅ ጊዜ ነበር በሚሊዮን የሚቆጠር ምእምናን የሚያስተናግዱት። አሁን አመቱን ሙሉ ምእምናኖችን የሚያስተናግዱት። የ2004ን ለምሳሌ ስታቲክስ ብትወስድ 105 ሚሊዮን ምእምናኖችን ነው ያስተናገዱት መካ መዲናን የሚጎበኙ። ከዛ ውስጥ ደግሞ ወደ 250 ቢሊዮን ሪያል ነው ትርፍ ያገኙት ወይ ገቢ ያገኙት። ሰማህ? ሌላው የነገደ ነው። እኔ እኮ የነጃሺ ታሪክ እዚህ ትግራይ ውስጥ ያለው ሶስተኛ የተከበረ ቦታ እኮ ነው ከመካ መዲና። ምክንያቱም የኢየሩሳሌም ሰላም የለም። ስለዚህ ወደዛ ትራንዚት የሚሄዱ ከኢንዶኔዥያ ይምጣ ከፓኪስታን ይምጣ በዛ አልፎ ወደ ጅዳ መግባት እኮ ይችላሉ። በትራንዚት እንኳ ብቻ በደንብ አድርገህ ከተዘጋጀ ካስተናገድክ እኮ የአካባቢ የቱሪስት መስህብ እኮ ቅርስ ያለው ነው። ሌላው ዓለም በሙሉ የሚያመልከው የሚያከብረው ነው ሙስሊሙ ዓለም። ስለዚህ የቤት ስራ ብዙ ነገር ይጠብቀናል እና ከዚህ ከቤት ስራ እኛ ዋናው ድህነትን ኋላ ቀርነትን እናጥፋ ነው እንጂ የእምነት ማስተናገድ ኢትዮጵያ እኮ በዚህ የታወቀች ናት። ለምሳሌ የሰማይ ሃይማኖቶችን በመቀበል ከልደቱ በፊት በ70 ዓመት ወይ በ570 ዓመት ነው አይሁድን ያስተናገደችው። አይሁድ እምነትን ከመካከለኛው ምስራቅ የመጣ ነው። በኢዛና ዘመን በ350 ክርስትናን አስተናገደች፣ አሻራውን አስቀመጠ። በ615 እስልምና ሃይማኖትን የዓለም አቀፍ ይዞታ ያለውን ተቀብላ አስተናገደች። ከመዲና በፊት እኮ በ8 ዓመት እንቀድማለን። ከሲሪያ ከኢራቅ በፊት እኮ በ18 ዓመት እንቀድማለን። ከፈለስቲን በፊት በ21 ዓመት እንቀድማለን። ከግብፅ በፊት በ24 ዓመት እንቀድማለን። ከአልጀርስ ከሞሮኮ በፊት በ27 ዓመት እንቀድማለን። ከሱዳን በፊት በ36 ዓመት እንቀድማለን። ከፓኪስታን ከህንድ በፊት በ170 ዓመት እንቀድማለን። እኛ መሰረት ኢትዮጵያ በዚህ ትኮራለች። እኔ የሰማይ ሃይማኖቶችን ተቀብላ ስለዚህ ነው ኢትዮጵያ ውስጥ አንዱ የእንጀራ ልጅ አንዱ የአባት ልጅ ምለምጥል የለም። ሁሉም ኢትዮጵያኑ ተቀባይ ናቸው። ሁላችንም ተከባብረን ከኖር መሰረት የጣልን እኛ ነን። በሁለቱም የሰማይ ሃይማኖቶች ኦሪት ላይ እኮ 37 ጊዜ የኢትዮጵያን ስም ተጠቅሶ ታገኛለህ። ሰማ በሀበሻ ስም በእስልምና ታሪክ ውስጥ ትልቅ ቦታ አለው። ይሄን ያለውን ወደ ኢንቨስትመንት፣ ወደ ቱሪዝም፣ ወደ ንግድ እንቀይረው ነው ጥያቄያችን። ግን ሰላም፣ መረጋጋት፣ አንድነት ፈጥረህ ነው እንጂ ይሄ ከሌ ብሔር፣ ይሄ ከሌ ቋንቋ፣ ይሄ ከሌ እምነት ተከታይ ያ ሁሉ ያከተመ ያፈጀ ታሪክ ነው። እሱ ላይ አንገባም፣ አይበጀንም። ለእኛም ለዛ ጥቅም ያ ሰላም ባይኖር ያ አንድነት ባይኖር ነቢዩ መሐመድ የዓለም አቀፋዊ መልእክት ሰለላሁ ዐለይሂ ወሰለም በሚመሰረቱበት ጊዜ ሂዱ ወደ ሀበሻ ብለው ተከታዮችን ባላኩ ነበር። እዚህ እኮ ፍትህና እውነት የእውነት ምድር ፍትህ ሀገር ተብላ እኮ ነው ወደዚህ የመጡት። ሲመጡ እኮ ቋንቋቸውን ቀይሩ፣ እምነታቸውን ቀይሩ ተብሎ እኮ አልታዘዙም። 16 ዓመት እኮ ቆይታ ሲያደርጉ 15 ወንዶች፣ 10 ሴቶች፣ 5 ሴቶች ተወልደው ትውልድ ሰርቲፊኬታቸው ኢትዮጵያ ነው የሚለው። 10 ወንዶች 5 ሴቶች ሙተው እዚሁ ተቀብረዋል። ያ ሁሉ ቅርስና ታሪኬ ነው። ስለዚህ እንደ አዲስ አበባ በዓለም ሁለተኛ ከተማ ኮንፈረንስ በማካሄድ የቱሪስት ዘርፉ፣ የኢንቨስትመንት ዘርፉ፣ የቅርስና የታሪኩ ሙዚየሙ መዘጋጀት አለበት። ያ የቤት ስራ የሚጠብቀን ነውና እዚህ ላይ ብናተኩር እኔ እርግጠኛ ነኝ በአምስት እንትን $5 እንትን ከፍለህ በሺህ የሚቆጠር ዶላሮችን ማግኘት በቀላሉ እንችላለን። ሰላም ስጡኝ በ5 ዶላር ሰላም ሰላም በ5 ዶላር በማመጣ በአካፋ ዶላሩ ይመጣል። ሰማህ? ስለዚህ ያ የቤት ስራ የሚጠብቀን ነው። ትውልዱም እዛ ላይ ማተኮር አለበት። ዘመናዊ የሆነ መስኖ እኛ እኮ እስካሁን ድረስ አሁን እንደው አጋጣሚ ሆኖ ለምሳሌ የመሬት ማዳበሪያ ሰማህ እዚህ ጎዴ ላይ በ2.5 ሚሊዮን ስንፈራረም እንግዲህ አንተ በመስኖ ስራ በአመት ቢያንስ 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 እንደው 3 ጊዜ የምታመርትበትን ስልት መቀየስ አለብህ። በየአራት ወሩ ምርት የሚሰጥብን ሁኔታ ያንን ካደረግን እኛ መጋቢ እንጂ ለማኞችም አንሆንም። ለራሳችን እንብቃቃለን፣ ለጎረቤት ሀገርም ተብቃቅተን እንኖራለን። እና ይሄ ትልቅ እድል ነው። ኢትዮጵያንን የገደላት ኢትዮጵያኖች ናቸው። ኢትዮጵያን አላወቅናትም ገና፣ ማንነቷና ምንነቷና ወደዛ ገብተን መስራት አለብን የሚል ማሳሰቢያ ነው የሚሰጠው።
ልክ ነው። ምናልባት የህዳሴው ግድብ እነዚህን ጉዳዮች እንደው አሉ የሚባሉ ጥቃቅን ጉዳዮችንም የሚዘጋ፣ እንደው በእኛ እድሜ እንኳን በትልቁ ከዚህ በላይ አንድ የሚያደርግም ጉዳይ የሌለ እስከሚመስለን ድረስ ነው የሚሰማን እኛ ኢትዮጵያውያን። እንደው እንደ አንድ ጋዜጠኛ እንኳን እንደዛ እንዲሰማኝ ያደርገኛልና ምናልባት ይሄኛው ጉዳይ አንዳንድ ያሉ ሁኔታዎችን ከመዝጋትም አንጻር ትውልዱ በጣም በአዲስ መንፈስ በቃ bright በሆነ future አስቦ ስራዎችን እንዲቀጥል ከዚህ ከኢንቨስትመንቱም ከኢኮኖሚውም ከዓለም ፖለቲካም ጋር ከዓለም የ military science ም ጋር ከሁሉም ጉዳይ ጋር connect ሊያደርግ የሚችል እድል ወይም መደላድል የፈጠረ ነውና ከዚህ አንጻር በተለይም ይሄ ቀጠናዊ ተጽዕኖ ፈጣሪነትን አሁን ለምሳሌ ኢትዮጵያ በአፍሪካ ቀንድ በምስራቅ አፍሪካ እንግዲህ regional power የምትባል ሀገር ናት በተለያየ መለኪያና ከዛ አንጻር ደግሞ ይሄኛውን ነገር ከማጠናከር አንጻር የህዳሴው ግድብ በጣም ትልቅ ቦታ አለውና ከግድብ ባሻገር ነው of course ለሁሉም ሰው። ከዚህ አንጻርስ maybe ግድቡና ጂኦፖለቲካው?
አሁን ጂኦፖለቲካውን ስትመጣ እኔ በአጋጣሚ እንዳልኩ የኛ ጉዳይ የሚቦካው የሚጋገረውን በአረበኛ ነው። ከ3 ወር በፊት አንዴ በአልጀዚራ የጥናትና ምርምር center የወጣ አንድ ጥናት እጄ ላይ ደርሶ ነበር። 320 ገጽ አለው። እዛ ላይ ምንድን ነው የሚያንጸባርቀው መሰለህ? ኢትዮጵያ በአፍሪካ ቀንድ የምትገኝ ታላቋ ሀገር ነው የሚለው። ቅርስና ታሪኳ ከአረቡ ዓለም ጋር የተሳሰረ፣ ወደ 12 ነጥቦች ከአረቡ ዓለም ጋር የሚያስተሳስራት፣ ኢትዮጵያ ማለት አፍሪካ ውስጥ የምትገኝ አፍሪካ ያልሆነች ሀገር ወደሚለው ድምዳሜ የወሰዱት። የኢትዮጵያ ባላት የጂኦግራፊ አቀማመጥ ጂኦፖለቲካዊ ሁኔታ እየተከሰተ ያለው በአፍሪካ ቀንድ ደረጃ የቀይ ባህርን ጭምር፣ ቀደም ሲል የቀይ ባህር ጉዳይ አልመጣንበትም፣ እሱ በኋላ ልንገባበት አንችልም ለጊዜው። የቀይ ባህር ንጉስ በመባል የምትታወቅ አገር እነሱ ናቸው የሚመሰክሩት። ይሄ የኳታር ዜጋ የሆነ እሱ ነው ድርሰቱን የሰራው ጥናቱንም። እና የኢትዮጵያ መረጋጋት፣ ሰላም ለቀይ ባህርም ለአፍሪካ ሀገራቶችም ለጎረቤት ሀገር ገልፍ ሀገራቶችም ትልቅ ዋስትና አለው ቢል ነው የደመደመው። ጥናቱን ስታዩ በጣም ታደንቀዋለህ። እንኳን አንድ የኳታር ተወላጅ አይደለም ኢትዮጵያዊ እንኳን እንደዛ ብሎ የደረሰ የለም። እና የኢትዮጵያ ሰላም፣ መረጋጋት፣ አንድነት ወሳኝ ነው ለሁላችንም። ገልፎችም የበሳልነታቸውን፣ አንድነታቸውን፣ የዲፕሎማሲ ትኩረታቸውን ኢትዮጵያ ላይ ማድረግ አለባቸው። የኢኮኖሚ ጥቅማቸውንም የሰላማዊ መረጋጋቱንም ሂደት በኢትዮጵያ መደገፍ አለባቸው እስከ ማለት ደርሷል። እንግዲህ ይህንን አመለካከት የያዘ የውጭ ዜጋ ስለ እኔ የሚጽፍ ከሆነ እኔ ሌላ ኃይል ባወራለኝ ማለት ነው። ከዛ ላይ እንደ መረጃ አድርጎ 12 ነጥቦች ኢትዮጵያን ከመካከለኛው ምስራቅ ጋር የሚያስተሳስራት የሚለውን በዝርዝር አስቀምጧል። የሃይማኖት ግንኙነት፣ ሁሉም ሃይማኖቶች ከመካከለኛው ምስራቅ የመጡ ኢትዮጵያ ውስጥ ያረፉ ይላል። የናይል ግንኙነት፣ ናይል ባይኖር ግብጽ ባልኖረበች ወይም ሱዳን ባልነበረች ወይም ስልጣኔያቸው ባልነበረ ይላል፣ ተነትኗል እዛ ላይ። የቋንቋ ግንኙነት ግዕዝ የሚለው አረብና እኮ ግዕዝ ማለት አማርኛ ሁለቱ የተቀላቀለ ነው። የንግድ ግንኙነቱ ከጥንት ጀምሮ ከቀይ ባህር ወደ አረቡ ደሴት እየመጣ የኢትዮጵያ ምርት ነው ምግባችንን ሲያሟላልን የነበረው በሚለው ማስረጃ ያቀርብልሃል። የህዝብ ለህዝብ ግንኙነቱ እስልምና ከመታወጁ በፊት፣ በታወጀበት ሰዓት፣ በተሰራጨበት ሰዓት አሁንም ከኢትዮጵያ ጋር ነው፣ ከሌሎች አፍሪካ ሀገራቶች ሳይሆን ከኢትዮጵያ ጋር ነው የነበረው ግንኙነት ይላል። የጂኦግራፊ አቀማመጧ በአፍሪካ ቀንድ ከፍተኛ ቦታ ያዘች፣ ከገልፍ ነዋሪዎች በላይ 30 ሚሊዮንን ህዝብ የያዘ፣ የነሱ 30 ሚሊዮን ነው፣ እኛ 135 ሚሊዮን። ከአፍሪካ ቀንድ ሀገራቶች በ50 ሚሊዮን የምትበልጥ፣ ሁሉም አፍሪካ ሀገሮች የነበሩ ከእሷ አብራክ የተወለዱ እንጂ ከጥንት ጀምሮ የእሷ ተከታይ የእሷ አካል የነበሩ ማስረጃ አድርጎ ከታሪኩ ጋር ያመጣልሃል። እነኚህ ሁሉ ጅቡቲም በለው ሶማሌም በለው ወይም ሶማሌ በለው ሁሉም ከዚህ ከኢትዮጵያ ማህፀን የተወለዱ ናቸው እንጂ የኢትዮጵያ አካል ነበሩ ብሎ አክሱምን ስልጣኔ ያመጣልሃል። ያን ሁሉ ሲያመጣ እንደ በጣም እና አስደናቂ ብሎ ያየሁት ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እስልምና ከመታወጁ በፊት በዛ አካባቢ መንግስት አልነበረም። ሶስት ሀያላን መንግስታት ነበሩ በዛን ዘመን። ፓርች ነበረ ኢራን፣ ኢራቅ ውስጥ እንትና ሮማውያን ነበሩ፣ ኢራቅና ሲሪያ። ሶስተኛ አክሱም መንግስት ነበረ። ሶስቱ ሀያላን መንግስታት በመባል ይታወቃሉ። በአረቡ ደሴት ግን እንትን የጎሳ መሪዎች ነበር የነበሩት እንጂ መንግስት አልነበረም። ሂጃዝ በሚባል ይታወቃል። ስለዚህ በመካከል በጎሳዎች መካከል አለመግባባት ሲፈጠር ይሄ ኢብን ሐቢብ የሚባለው ደራሲ በደረሰው መጽሐፍ እንደ ማስረጃ አቅርቦታል። ኢትዮጵያ ውስጥ እየሄዱ ነበር ሲዳኙ የነበረው። ይሄ እስልምና ከመታወጁ በፊት በኒ ሐሽምና በኒ ኡመያ የሚባሉት ሁለት ጎሳዎች መካን በማስተዳደር ሲወዛገቡ እስኪ ወደ ሀበሻ ንጉስ ሂደን እንዳኝ፣ እሱ ውሳኔ ይስጥን ተብለው ወደ ሀበሻ መጥተው ነው ተዳኝተው ተስማምተው ተመልሰው በጋራ ሊያስተዳድሩ የቻሉት ይልሃል። እንግዲህ ከጥንት ጀምሮ ኢትዮጵያ ወይም የአክሱም መንግስት ትልቅ ስልጣን ነበረው ማለት ነው። ያንን ሁሉ እንደ መነሻ አድርገው ነው የኢትዮጵያን አንድነት፣ ሰላም፣ መረጋጋት ወሳኝ ነው፣ ለቀይ ባህርም ለአካባቢ ሀገራቶችም ኢትዮጵያ መጠበቅ አለባት፣ ሰላሟ መረጋጋቷ መኖር አለባት ወደሚለው ድምዳሜ ደርሰዋል። ይሄን የውጩ እያወራልኝ እየዘገበልኝ ማስረጃ እያቀረበ ባለንበት ሰዓት ላይ እኛ ጋር ደግሞ የቤት ስራ አንድነታችንን ጠብቀን ያንን ተጠቃሚ አድርገን ለዛ ባለቤት ሆነን መውጣት አለብን፣ መንቀሳቀስ አለብን እንጂ መነጣጠሉ፣ መራራቁ፣ መጣላቱ አይበጅም ነው ለዚች ሀገር።
ልክ ነው። የግድቡ
ውጤት ይሄኑ ነው የሚያዳብርልኝ።
ይሄን ነው፣ እነዚህን ክፍተቶች ነው የሚሞላው።
አዎ፣
በዛ ላይ በጣም አዲስ ማንነት ይዞ የሚመጣ ነው። የሁሉም የጋራ ውጤት ስለሆነ የማያገባው ኢትዮጵያዊ የለም በተለያየ ጉዳይ ልዩ።
ለዚህ እኮ ነው ግድቡ አሁን ጥሪ እያደረገ ነው። ሰላም ስጡኝ፣ ተጠቀሙብኝ፣ እኔ የማልደፈርበት ደረጃ ደርሻለሁ፣ አመሰግናለሁ፣ ግን የእናንተ መጠቀም አሁን ጊዜያችሁ ነው እያለን ነው ግድቡ።
Of course ልክ ነው። ሱዳን ውስጥም ስደተኛ አለ፣ ኤርትራም ውስጥ ስደተኛ አለ።
Yes፣
ወደዚች ወደ ኢትዮጵያ ነው በአብዛኛው የሚጎርፈውና የግድቡ ደግሞ የሚፈጥራቸው የስራ እድሎች፣ ግድቡ በራሱ የሚፈጥራቸው ከባቢያዊ ሁኔታ አለና ከዛ አንጻር ምዕራቡ ዓለምም በራሱ ጊዜ ሊጠብቀው የሚገባ እየሆነ መጥቷልና ቀደም ሲል እርስዎም እንዳነሱት እነ ካይሮ እንግዲህ ከአዲስ አበባ ጋር በጣም collab አድርገው ወይም ደግሞ አንድ ላይ የሚሰሩበትን እድል ከመፍጠር ውጪ ወይም ደግሞ ሌላ አይነት እርምጃ ውስጥ ኢትዮጵያ ጋር መግባት የማይደርሱበት ደረጃ ላይ ደርሷልና ግድቡ ሁለንተናዊ ነው ለአንድ ኢትዮጵያዊ ሲባልም ከዚህ ሁሉ ከፖለቲካው ባሻገር እየሆነ መጥቷል።
በቃ
ብሔራዊ መገለጫም ሆኗል እና እነዚህ ጉዳዮች በጣም እርስዎም ብዙ ጥናት እንዳደረገ በአረብኛ ቋንቋም በመካከለኛው ምስራቅም በአረቡም ዓለም በተለያዩ አካባቢዎች ብዙ እንደታገሉ እናስታውሳለንና ከዚህ በፊት የነበሩትን ፖለቲካዊ ሂደቶችንም እንደው በሰፊው ያነሳንበት ምክንያት ይሄ ሁሉ ጫናና ይሄ ሁሉ ቁጭትን ይዞ የመጣው የህዳሴው ግድብ በትልቁ የመጠናቀቁን ብስራትም ግምት ውስጥ ያስገባ በመሆኑ ነው እና maybe የመስፈንጠሪያነቱን ጉዳይ እንደው በመጨረሻ ለልማታችን በጣም ጂኦፖለቲካውን አንስተነዋል። ከተለያዩ አካባቢዎች ሰዎች የሚመጡበትን አጋጣሚ ከዚህ ከ military ው ከፖለቲካው ባሻገር በቱሪዝም እንኳን ብዙ እድሎችን ሊፈጥር እንደሚችል ካለን ነባራዊ ሁኔታ አንጻር ብዙ ጉዳዮችን አንስተናል። እንደው የመስፈንጠሪያነቱን ጉዳይስ እንዴት ያዩታል?
አዎ። እዚህ ላይ እንግዲህ እዚህ ደረጃ ላይ ከደረስን ከአሁን በኋላ እኔ በዛሬው ጊዜ 3/4 እድሜን ሸኝቻለሁ ማለት ነው። ወደ 70 ዓመት እየተጠጋም ነው። ከዚህ በኋላ ምኞቴ እኔ ያደግኩትም አረብ ሀገር ነው፣ የተማርኩትም እዛ ነው። ይችን ሀገር ጋር ያለን ግንኙነት የሽምብራው ጥርጥሬ፣ ዛፎቹ ፍሬ፣ ስሜትም ዞሬ ትዝ አለኝ ሀገር የሚለውና ይህንን የኢትዮጵያ የተሰጠረውን picture የመቀየር ስራ ነው ሙከራ ያደረግነው። አሁን ግን ይሄ ትውልድ 80% ወጣቶችን ያቀፈች ሀገር ስደት በቃ፣ ቅራኔ በቃ፣ እርስ በርስ መወዛገብ ይቅር፣ ወደ ስራ እንግባ ነው። ለግብርና እኔ 7 ሚሊዮን ህዝብ ነው እየመገበ ያለው፣ 135 ሚሊዮን እዚህ ሀገር። ይሄ ማክተም አለበት። ከሚኒስቴር ጀምሮ ከሃይማኖት መሪ ጀምሮ 135 ሚሊዮን ህዝብ ሁሉም ገበሬ ቢሆን ምኞቴ ነው። ሁሉም በያለበት በየአካባቢው አምራች ይሁን፣ ራሱንም ይቻል፣ ለጎረቤቱም ተሳትፎ ያደርግ። ከዛ በኋላ ድህነት የሚባለው ነገር ታሪክ ሆኖ ይቀራል እና ይህንን የማይበት ትንሽ እድሜ ቢሰጠኝ ፈጣሪ እመኛለሁና ከዚህ አንጻር ነው ይችን ሀገር የምመኝላት፣ ይህን ህዝብ የምመኝላት። ጥሩ አገር ነች። ህዝቡ በጣም የምኮራበት ህዝብ ነው። አንዳንድ ጊዜ ለምሳሌ የአድዋ ጉዳይ ሲመጣ በተለምዶ መሳሪያ ሳይሆን ወይም ዘመናዊ ባፈራው መሳሪያ ሳይሆን በዱላና በአካፋ እኮ ተነስቶ ነው ያንን ፈረንጅ አርበድብዶ ለጥቁሮች መብት ያስከበረ ህዝብ በአንድነት። ይሄ ቀላል ታሪክ አይደለም። አሁንም የግድቡ ጉዳይ እንደ አዲስ ታሪክ መጣ። ግንባታው ላይ ቅድም የጠቀስኩልህ ማነቆዎቹን ኢትዮጵያኖች ላያውቁት ይችላሉ። እኛ ግን በአረበኛ ስለሆነ መልኩ የሚጻፈው ተንኮሉ የሚዘጋጀው የሚመጣውም እንገኘውና ስጋት ነበረን። ያ ሁሉ ሰብሮ ዲያስፖራውን በውጭ ሀገር መካከለኛው ምስራቅ ያለው በተለይ ወገኖቻችን ያደረጉት ተሳትፎ ቀላል አይደለም። እኔ ቅርቡ አይቼዋለሁኝ። በአውሮፓም ያሉትም ቀላል አይደለም። እና ስለዚህ ለዛ ተሳትፎ አድርጎ ዛሬ ለደረሰበት ውጤት ግድቡ አሁን እኔ ራሴን ችያለሁ፣ አትስጉ፣ ዝግጁ ነኝ፣ እኔ ራሴን እከላከላለሁ፣ ግን ተጠቀሙብኝ እያለ ነው። ተጠቀሙብኝ በቱሪስት ዘርፉ፣ በኢንቨስትመንት ዘርፉ፣ በእርሻው፣ በመስኖ ይሄው ማዳበሪያ ምርት እዚህ የተዘጋጀላችሁ ነው። ከዚህ በኋላ ምንድን ነው የምትፈልጉት? እና ረሃብ፣ ኋላ ቀርነት እዚህ ሀገር ወንጀል ነው ካለው ተፈጥሯዊ ሁኔታ። ስለዚህ ሁሉም ገበሬ ይሁንልኝ፣ ይሄ ምኞቴ ነው። ሸኹም፣ ቄሱም፣ ሚኒስቴሩም ሁሉም አካፋውን ይዞ ልክ የችግኝ ተከላ እንደተሳተፍንም አሁንም ደግሞ ወደ እርሻ ገብተን እናምርት። ይሄ ነው ጥያቄ። ያ ነው የሚበጀን ለኛ። አባታችን አደም የሰው ልጅ አባት የሆኑት የመጀመሪያ ስራቸው ግብርና ነበረ፣ አምራች ነበሩና ስለዚህ እኛ አምራች ሆነን ኢትዮጵያን አናስወንጅል፣ ኢትዮጵያን የሌላትን ልብስ አናልብሳት፣ ለእሷ ጋር የሚበጅ ልብስ አይደለም እያለበስናት ያለበት። ኢትዮጵያ የረሃብ ሀገር አይደለችም። ኢትዮጵያ እኔ አንዳንድ ጓደኞቼ ከገልፍ አካባቢ ጋዜጠኞችም ሆነ ምሁራኖችም ሆነ ተመራማሪዎችም ለ8 ቀን ያህል ኢትዮጵያ ቆይተው ሲመለሱ የተረሳችው ገነት ብለው ነው የሚጽፉት። የተረሳችው ገነት መጽሐፎች አሉ፣ በእጄ ላይ አሉ በሙሉ የተጻፉትን። እንግዲህ ሌላው መስክሮ ለ8 ቀን ያህል ቆይቶ ስለዚህ ሲመለስ የተረሳችው ገነት ብሎ ይጽፋል። ለቱሪስቱም፣ ለኢንቨስትመንቱም፣ ለንግዱም አመቺ ሀገር ብሎ ይመሰክሩልኛል። እኔ ባለቤቶቹ ግን የት ነው ያለሁት ነውና ይሄንን እንደው ትንሽ በልባችን በጭንቅላታችንም እንደው ባካችሁ ብዬ ለወጣቱ በተለይ የማስተላልፈው መልእክት ይሄ ነው። አንዳንድ ጊዜ ያጋጥምሃል። አንድ አሪቲ የሚባል ቅጠል አለ። በአጋጣሚ ፈረንሳይ ውስጥ ሄደህ ያየው እንደሆነ $5 ነው ችቦዋ የምትሸጠው። እዚህ ግን በየቡና ቤቱ በየበሩ ላይ እየረገጥ ነው በጫማ ይገባል። ሰማህ? ያ የሽቱ ፋብሪካ ዋና ኬሚካል ነው። እዚህ ሀገር ውድቅ የምትለው ተፈጥሯዊ ቅጠልም የለም። ሁሉም ቦታ አለው፣ ሁሉም ዋጋ አለው። ስለዚህ እንደው ባካችሁ የሚለው ኢትዮጵያኖች ኢትዮጵያን እንዲያውቁልኝ እኔ ጥሪዬን አስተላልፋለሁ። ይሄ ነው አደራዬ።
እጅጉን አመሰግናለሁ። ግድቡም የማዳበሪያ ፋብሪካውም እነዚህን ጉዳዮች ያጠናክራሉ ብዬ አስባለሁ።
ያጠናክራል።
እጅጉን አመሰግናለሁ።
እኔም አመሰግናለሁ።
ውድ ተመልካቾቻችን ስትከታተሉት የነበረ ኤንቢሲ ዓለም አቀፍ ነው። ከህዳሴው ግድብ አንጻር ጂኦፖለቲካውን፣ አፍሪካ ቀንድን እንዲሁም እስከ መካከለኛው ምስራቅ ግብጽ ድረስ የተለያዩ ሀሳቦችን አንስተናል። ፕሮፌሰር እጅጉን ነው የማመሰግነው።
እኔም አመሰግናለሁ።
እሺ ውድ ተመልካቾቻችን ኤንቢሲ ዓለም አቀፍ ተጠናቋል። መልካም ጊዜ ይሁንላችሁ።